እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በአገራችን በኢትዮጵያና በመላው ዓለም ላይ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንደየሀገራችሁ ሰዓት አቆጣጠራችሁ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። አሜን። ቸሩ አምላካችን እግዚአብሔር ዘመናትን አሳልፎ ለአዲሱ ዓመት በሰላም በፍቅር በጤና አደረሳችሁ አደረሰን እላለሁ። እንግዲህ ዛሬ ልዩ የአዲስ ዓመት ፕሮግራም ላይ ነው የምንገኘው። ይህ ፕሮግራም በነጋሽ ሚዲያ ላይ ብቻ ነው የምናገኘው። የምንወዳቸው የምናከብራቸው እንግዶች አሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች። ዛሬ ከነሱ ጋር አዲስ ዓመት ምን ይመስላል፣ በአዲስ ዓመት ውስጥ የምናገኘው ጥቅም፣ በተለይ ደግሞ ከመስከረም ጋራ የተገናኙትን ሀሳቦች እግዚአብሔር በፈቀደልን መጠንና ጊዜና ሰዓት አብረን እንወያያለን። የሁሉ ነገር መጀመሪያ ግን ጸሎት ስለሆነ አዲሱን ዓመት በጸሎት እንጀምራለን። ወደ ጸሎት እንሂድ። ለጸሎት እንነሳ። እግዚአብሔር አምላካችን ጸሎታችንን ይቀበልልን። እንግዲህ እንደምታዩት በአዲሱ ዓመት እንደዚህ አምሮብን የምንወዳቸው የምናከብራቸው አገልጋዮች አብረውን ሆነው ይህንን አዲስ ዓመት አብረን እያሳለፍን ነው የምንገኘው። እንግዲህ እንደ ቤተክርስቲያናችን ስርዓት ከጸሎት በኋላ የሚቀጥለው የዳቦ መቁረስ ስነ ስርዓት ነውና ዳቦውን ቆርሰን ወደ ቀጣይ ፕሮግራም እንሄዳለን። ይህ ፕሮግራም በነጋሽ ሚዲያ የሚተላለፍ ፕሮግራም ነው። ሁላችሁም የትም ሳትሄዱ ከኛ ጋር አብራችሁን ቆዩ። እግዚአብሔር ከሁላችን ጋር ይሁን። ክቡር፣ ወደ ዳቦ ቆረሳው እንሂድና ከዛ እናንተን ደግሞ አስተዋውቃለሁ። በጣም ጥሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን፣ ይቀድስልን።
አሜን። አሜን።
መልካም አውደ ዓመት ይሁንልን።
ውድ አድማጭ ተመልካቾቻችን እንግዲህ ያው ዳቦውን ቆርሰን ተመልሰን መተናል ማለት ነው። እንግዲህ ቀጥታ ወደ ፕሮግራማችን ወደ አዲሱ ዓመት ወደ ልዩ ፕሮግራም ነው የምንገባው። እንግዲህ ከዛ በፊት ግን እዚህ ጋር የምታዩቸው አገልጋዮችን መጀመሪያ አስተዋውቃችኋለሁ። በእውነት ዛሬ ከነሱ ጋር በጣም የሚገርም ቆይታ ብዙ ነገሮችን ነው የምንወያየውና ወዴትም እንዳትሄዱ ይህን ፕሮግራም ከኛ ጋር አብራችሁን ተከታተሉን። መጀመሪያ ወደ ወንድሜ ልምጣ። ራስን እስኪ አስተዋውቅ እኔ ከምናገረው ይልቅ።
እሺ፣ አመሰግናለሁ። በቅድሚያ መላ ኢትዮጵያውያንን በመላ ዓለም ያሉ ኢትዮጵያውያን መጀመሪያ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ ለማለት እወዳለሁ። እኔ ዘማሪ መምህር ደረጀ ይትባረክ እባላለሁ። በፈረንሳይ መድኃኔዓለም የስብከተ ወንጌል ኃላፊ ሆኜ እየሰራሁ እገኛለሁ።
እግዚአብሔር ያክብርልኝ። ወደ በኋላ እንመጣና ደግሞ አንዳንድ ነገሮችን ከክቡር ጋር እናወራለን። እህታችን እስኪ አንቺ ደግሞ ራስሽን አስተዋውቂን።
እኔ ዘማሪ ጸዳለ ዳና እባላለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪ ነኝ። አገር ውስጥም ከሀገር ውጭም እየተዘዋወርኩኝ ቤተክርስቲያንን እግዚአብሔር በሰጠኝ ጸጋ እግዚአብሔርን አገለግላለሁ።
በጣም ጥሩ፣ በጣም ደስ የሚል ነው። ያው ራስን ማስተዋወቅ የመሰለ ነገር የለም። አድማጭ ተመልካቾች ማናቸው ብለው ስለሚጠይቁ የግድ ራስ ማስተዋወቅ ግዴታ ነው። ምናልባት ግን ወደ ኋላ እንዳንመለስ ዘማሪ መምህር ዲያቆን ደረጀ አንድ ነገር አለው በሕይወቱ። ከአገልጋይ ጀርባ ብዙ ነገሮች አሉ። አድማጭ ተመልካቾች እንድታውቁ የምንፈልገው ማለት ነው። አገልጋዮች በሁለት የተሳለ ሰይፍ ላይ ነው ያሉት ማለት ነው። አንዱ በቤተ ክርስቲያን ያገለግላሉ፣ አንዱ ደግሞ በዓለም በኩል ደግሞ ያገለግላሉ። ወንድማችን መምህር ዘማሪ ዲያቆን ደረጀ ከዚህ በፊት በሌላ ሙያ ላይ ደግሞ የምናውቀው ወንድም ነው። ምናልባት ከዩኒቨርሲቲ ጋር የሚገናኝ ነገር አለ። እሱም ብትነግረን ደስ ይለናል። ማን ነው የሚለውን በደንብ ሰው ይወቅ።
መልካም። ያው በተለያዩ ሚዲያዎችም መምህር አንተም እንዳልከው ገልጬዋለሁ። ግን እኔ ያው ዩኒቨርሲቲ አስተምራለሁ። ዩኒቨርሲቲ ላይ በፊት ሰላሌ ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ ላይ እንዲሁ አንዳንድ ኮሌጆች ላይ እያስተማርኩ እገኛለሁ ማለት ነው። አሁን ላይ ባለኝ በተማርኩት መሰረት ያው ሕዝብን እያገለገልኩ በሌላ መንገድ ደግሞ በዝማሬ አገለግላለሁ፣ በስብከትም አገለግላለሁ ማለት ነው። ይሄ ነው ያለው።
በጣም ደስ ይላል። ይሄን ነበር እንዲነግረን የፈለግነው። በዩኒቨርሲቲ ደረጃ በመምህርነት በ lecturer ነት የሚያገለግል፣ በቤተክርስቲያን ደግሞ በዝማሬው የሚያገለግል ወንድማችን ነው። ወደ ኋላ ደግሞ አንዳንድ ሀሳቦች እናነሳለን። እዚህ ጋም ደግሞ በጎን የምታዩዋት እህታችን ዘማሪት ጸዳለ ዳናም እንደዚሁ በዓለማዊ ደግሞ የራሷን ደግሞ የምታደርጋቸው ነገሮች አሉ። እስኪ እሱንም ደግሞ አንቺም አስታውቂን፣ እኔ ከምናገረው እኔ ግን አውቀዋለሁ።
አዎ፣ እየሰራው ያለሁት ቅድስት ሥላሴ ዩኒቨርሲቲ ነው። በሕግ ክፍል ኃላፊነት ላይ ነው እየሰራው ያለሁት እና ሙያዬ በዓለማዊ የሕግ ባለሙያ ነኝ ማለት ነው። ከዛ ባሻገር በዝማሬውም አገለግላለሁኝ።
በጣም ጥሩ፣ በጣም ደስ የሚል ነው። እንግዲህ ከአጠገብ ያሉት በእውነት በጣም ትልልቅ እንግዶች ናቸው። ስለዚህ ራሳቸውን በደንብ አስተዋውቀውናል። እህታችን ዘማሪ ጸዳለ ዳና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ ዩኒቨርሲቲ የሕግ ክፍል ኃላፊ ናት ማለት ነው። እንዲህ አይነት እህቶች ደግሞ ሲበዙልን ደስ ነው የሚለን። ወንድማችንም ቅድም እንግዲህ በዩኒቨርሲቲ ደረጃ የሚያገለግል ወንድም ነው ማለት ነው። በአጠቃላይ ዛሬ በነጋሽ ሚዲያ ይዘናቸው የመጣ ነው ወይም ደግሞ ልዩ የአዲስ ዓመት ፕሮግራምን ከነዚህ ታላላቅ እንግዶች ጋር ነው የምናሳልፈው። አብራችሁን ቆዩ፣ ወዴትም እንዳትሄዱ። እንግዲህ የመጀመሪያውን ፕሮግራሙን በዝማሬ ብንከፍተው፣ አዲስ ዓመት እንደመሆኑ መጠን ብንዘምር ጥሩ ነው ብዬ አስባለሁ እና ከማን እንጀምር ዝማሬውን?
አብረን እንዘምራለን። ያው ከጸዳለ ይጀመር።
አመሰግናለሁ። Ladies first በሚል ነው። ለሴቶች ቅድሚያ፣ ቤተክርስቲያንም ለሴቶች ቅድሚያ ትሰጣለች።
በስነ ስርዓት ዛሬ እንዲያውም ንግስተ ሳባን እኮ እናነሳታለን። ስለዚህ የአንቺ ጊዜ ነው ማለት ነው። በጣም ጥሩ። ስለዚህ ከአንቺ
መስከረም ሲጀመር እኮ ያው ከሴቶች ነው የሚጀምረው። ስለዚህ አበባዮሽንም ምኑንም ምኑንም እነሱ ጋር ነው።
እነሱ ጋር ነው ያለው። እውነት እኮ ነው። እውነት ነው። እውነት ነው። በጣም ጥሩ። ወደ ዝማሬው እንሄዳለን። አብራችሁን ቆዩ።
የአዋጅ ነጋሪው ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሎ ያለ ምስክርነቱን ዮሐንስ ካስረዳ ልባቸው በጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል
ማርያም።
ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና የእግዚአብሔርን መንገድ እንጥረግ ሁላችን ማረፊያ እንዲሆን ለመጪው ዓመት። የደናግል መመኪያ የነቢያት
ነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ስጋና ደምህ በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም
አውደ ዓመቱን ባርኪልን ድንግል ማርያም።
ሁለት ልብሶች ያሉ ከማብዛት ልብስን ለሌለው ያድለው ሁለተኛውን ከበደላችን አንጻን አደራህ በክፉ እንዳንጠፋ እኛ ባሮች። የደናግል መመኪያ የነቢያት ገዳም
አውደ ዓመቱን ባርኪልን ድንግል ማርያም።
የደናግል መመኪያ የነቢያት ገዳም
አውደ ዓመቱን ባርኪልን ድንግል ማርያም።
ዝማሬያችንን ይቀበል።
አሜን። ዝማሬ መላእክት ያሰማልን።
በጣም የሚገርም ዝማሬ ነው። ዝማሬ መላእክት ያሰማልን።
አሜን።
ዝማሬ መላእክት ያሰማልን።
መንግስቱን ያውርሰን። አሜን።
በጣም የሚገርማችሁ አድማጭ ተመልካቾቻችን ይሄ ዝማሬ ስትዘምር ይህን መዝሙር የዘመረው አካል በውስጤ እያመላለስኩት ነበርና ካልተሳሳትኩኝ እኔ እንጃ እንጂ መላከ ፀሐይ ቀሲስ አበበ መሰሉኝ ይሄን መዝሙር የዘመሩት። እስቲ አድማጭ ተመልካቾቻችን መዝሙሩን የምታውቁ ሰዎች comment እስኪ አስቀምጡልን፣ እንዳልሳሳት ብዬ ነው። ጥንታዊ አባቶች በእውነት እንዴት እንዴት አድርገው እንደሚጽፉ ዜማውን እንዴት እንደሚደርሱ በጣም የሚገርም ነውና በእውነት በዚህ አዲስ ዓመት እነሱንም ብናስብ ደስ ይለኛል። እንዲህ አይነት ዝማሬ የዘመሩልንን ማለት ነው። በእውነት በሕይወት ካሉ እድሜ ጤና ይስጣቸው፣ ከሌሉም ደግሞ በእግዚአብሔር ቀኝ እግዚአብሔር ያኖርልን።
አሜን።
የሉም?
አሜን። የሉም፣ በሕይወት የሉም።
ነው እንዴ?
አዎ።
እሳቸው ከሆኑ ማለት ነው።
ከሆኑ፣
አዎ፣ በጣም በጣም ልብ የሚነካ መዝሙር ነው።
በሰንበት ትምህርት ቤት ነው ይህንን ዝማሬ
አዎ፣ የሚታወቀው በሰንበት ትምህርት ቤት ነው። አዎ፣ በእውነት የራሱ ብዙ የሚያስወራ ነው። በነገራችን ላይ
እነ መርጌታ ፀሐይ፣ እነ ቀሲስ አበበ።
መርጌታ ፀሐይ መሰሉኝ ይህ መዝሙር እንደዛ መሰለኝ። አሁን አንተ አስታወስከኝ።
በጣም በነገራችን ላይ ሲሰራ ራሱ የዜማ ልኬቱን ግጥሙን የው በጣም በቃ ራሱን የቻለ ወንጌል ነውና ራሱን የቻለ ወንጌል ነው። በጣም ደስ የሚል ልብን የሚሰጥ ዝማሬ ነው።
በጣም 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 እውነት ጸድዬ እግዚአብሔር ያክብርልን፣ ዝማሬ መላእክት ያሰማልን።
ትውልድ የሚገኝ
እንግዲህ አድማጭ ተመልካቾቻችን ይህ ፕሮግራም በነጋሽ ሚዲያ ነው የምታዩት። እንግዲህ ከኛ ጋር አብራችሁ ቆዩ፣ ወዴትም መሄድ የለም። ዛሬ አዲስ ዓመት ሲመጣ ቤተክርስቲያናችን በብዙ ነገር ነው የምታከብረው፣ እጅግ ብዙ ነገር። ምናልባት ከወንድሜ ከመምህር ዘማሪ ዲያቆን ደረጀ ጋር የተወሰነ ሀሳቦችን እስኪ እናውራ።
ስንክሳራችን ስንክሳር ላይ የመስከረም ያሁኑ የዛሬው በአንድ የሚታሰብ አንድ አባት አለ። ይህ አባት ኢዮብ ይባላል እና ኢዮብ በብዙ መከራ ውስጥ የኖረ፣ በብዙ ፈተና ውስጥ የሄደ፣ ብዙ ችግር ውስጥ የገባ፣ በተለይ በተለይ ሀብት ንብረቱን ያጣ፣ ልጆቹን ያጣ፣ ብዙ ዋጋ የከፈለ ሰው ነው ኢዮብ ማለት ነው። እና በዛሬዋ ቀን ነው ኢዮብ በቁስል የተመታው ኢዮብ በዛሬዋ ቀን ተጠምቆ ነው ከቁስሉ ነፃ የወጣው ማለት ነው። የተወሰነ ኢዮብን እናንሳና ወንድሜ ደሬ ምናልባት ከአንተ ጋርም የተያያዘ የሆነ ህይወት ነገር አለ ብዬ አስባለሁ። ምናልባት አድማጭ ተመልካቾቻችን በተለያየ ሚዲያ ስለ አንተ ሰምተዋል ብዬ አስባለሁ። ለተወሰኑ ዓመታት በሌላ ችግር ውስጥ እንደነበርክ፣ ከዛ በኋላ ደግሞ መብርሃን ፈውሳ ወደ ሚዲያ መጥተህ ብዙ ነገሮችን ሀሳቦችን share አድርገናል እና ምናልባት የነጋሽ ሚዲያ ላይ ዛሬ እንደመቅረብህ መጠን ይህንን ለማያውቁ የድንግል ማርያምን ምስክርነት ቢሰጥና ለተወሰነ ደቂቃ እስቲ ኢዮብንም ስለምናነሳው ምናልባት ከዚህ ከአንተ ህይወት ጋር የተገናኙትን ነገሮች እስኪ መምህር ደሬ አብረን እስኪ እናየው።
እሺ፣ እግዚአብሔር ይስጥልኝ። በእርግጥ እኔ እንኳን ለነጋሽ ሚዲያ ለሁለተኛ ጊዜ ይመስለኛል። ማለት ሁለተኛ ጊዜ ስል የካቲት 2 ላይ ትልቅ መርሃ ግብር ነበረ። ቁጥር 2 መዝሙሬን ሳስመርቅ ነጋሽ ሚዲያ ደግሞ crew ዎቹ መጥተው የ live ስራና ለዓለም የመዝሙር ምርቃቱን ሲያስተላልፍ የነበረ ሚዲያ ነውና አሁንም ይገኛል። ያ መርሃ ግብር ማለት ነው፣ upload ተደርጎ ይገኛል። ለጠየቀኝ ጥያቄ ያው በተለይ ይህም በዓል ስናከብር እንዳልከው ኢዮብን እናስታውሳለን። ብዙ ቅዱሳንን ነው በመስከረም 1 የምናስበው። በነገራችን ላይ መስከረም 2 ደግሞ ቅዱስ ዮሐንስን እናስታውሳለን። እና ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ እንግዲህ ዘመነ ዮሐንስም ይባላል። በተለይ ቅዱስ ዮሐንስ በተለይ በገጠር አካባቢ ደግሞ ቅዱስ ዮሐንስ የተባለ የዘመን መለወጫ በዓላትን ይነገራል። እንቁጣጣሽ ይባላል። ብዙ አይነት በሀገራችን ብዙ አይነት ባህል፣ ብዙ አይነት ባህል ያለበት፣ በቤተክርስቲያናችን ስርዓትና ትውፊት ደግሞ ከዘመን ወደ ዘመን የምንሸጋገርበት የራሱ የሆነ ሂደት አለው። በኋላ የምናየው ይሆናል። አንተ ከጠየቀኝ ጥያቄ ጋር ስናነሳ መምህር በተለይ ኢዮብ እንደ ኢዮብ የጸና ማን ነው? እንደ ኢዮብስ ብርቱ ማን ነው? እንደ ኢዮብስ እግዚአብሔርን ያመሰገነ ማን ነው? በመከራ፣ በችግር፣ በፈተና ያ ሁሉ ነገር፣ ያ ሁሉ ንብረት፣ ያ ሁሉ ሀብት፣ ያ ሁሉ ነገር እያለ ነገር ግን ደግሞ ያለህ እንደሌለህ የሆነ ማለት ኢዮብ ነው። ልጆቹ በመከራ፣ እሱ በቁስል፣ ልጆቹ በሞት ሲያጣ፣ እሱ በቁስል ሲመታ፣ አንተ እኮ ፈተና ባታደርስበት አለው ሰይጣን፣ ፈተና ብታደርስበት አያመሰግንህም ሲለው የኢዮብን ጽናት እግዚአብሔር ያውቅ ነበርና በፈተና ፈተነው። ኢዮብም ፈተናውን አለፈ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ ኢዮብ በታጋሽነቱ እግዚአብሔርን ቆይቶ በመጽናቱ ተስፋ በማድረጉ ከዛ ሁሉ መከራ የዳነበት ዕለት ነው። እጅግም ሊረሳ የማይገባ የብዙ ሰዎችን መጽናኛ የሆነ፣ ተስፋ ያጡት ተስፋ የሚያገኙት በኢዮብ ታሪክ ነው። እውነት ለማውራት የእኛም ጉልበት ጉልበት የሚያገኘው ኢዮብን በመሰሉ ብዙ ቅዱሳን በሕይወታቸው ከፍሬያቸው የተማርንባቸው ብዙ ቅዱሳን በቤተክርስቲያን ታሪክ አሉ ማለት ነው። እና በተለይ ከዚህ ከጸበል ጋር ተያይዞ እግዚአብሔር የሚያድንበት ሰዓት አለ፣ ነገሮችን የሚያስተካክልበት ጊዜ አለ። ያው በተለይ እኔ Donkey Tube ላይ ከገለጽኩኝ በኋላ ብዙ ሰዎች ተጽናንተውበታል። የእኔ ታሪክ almost ከ20 ዓመት በላይ አይነ ስውርነት ገጥሞኝ ነበረ። በብሬል ነው ስማር የነበረው። ሰው እያነበበልኝ ነው ስማር የነበረው። ዩኒቨርሲቲ እስከምመረቅ 6 ወር እስኪቀረኝ ድረስ ስማር ነበረ። በብሬል ነው፣ ምክንያቱም ብሬል የዳሰሳ ትምህርት ነው። በሱ ነበር ስማር የነበረው። ግን ከቤተክርስቲያን አልጠፋሁም። በቤተክርስቲያን ውስጥ ነበርኩኝ። በቤተክርስቲያን ሕይወት ውስጥ ስኖር ደግሞ የቤተክርስቲያን አባቶች እያገዙኝ፣ የቤተክርስቲያን ልጆች እያገዙን፣ ብቻዬንም አልነበርኩም። ጠንካራ አባት፣ ጠንካራ እናት፣ ጠንካራ ወንድሞች፣ ጠንካራ እህቶች ያለበት ቤተሰብ ላይ ስላደግኩኝ ችግሩ እንደ ችግር ሳላየው፣ ግን ደግሞ ችግሩ ግዙፍ ነበረ። አለማየት ከባድ ስለነበረ ይህ የጨለማ ዓለም ይሄ ምሽት ሲመሽ ምን እንደምንሆን እናውቃለን። መብራት ከሌለ እዚህም ስራ መስራት አይቻልም እና ለብዙ ዘመናት ደግሞ በዛ ልክ አለማየት ማለት ከባድ ነው እውነት ለማውራት። እና ሁሌም የሰውን ድጋፍ ትፈልጋለህ። ሁሌ ሰው እንዲረዳ ትፈልጋለህ። ሁሌ በውጣ ውረድ ውስጥ ታልፋለህ። አልፍ ያለው ነገር ግን ዩኒቨርሲቲ እስክመረቅ 6 ወር እስኪቀረኝ ድረስ ያ ሁሉ ነገር አልነበረም። ነገር ግን በጥር 16 2001 ዓመተ ምህረት ያው የምማርበት የነበረ ዩኒቨርሲቲ መቀሌ ዩኒቨርሲቲ ነበረ። ያው ሙሉ interview ን ብዙ ሰው ስላየው መድገም እንዳይሆንብን በማለት ነው። እና የሆነው እግዚአብሔር በረዳን እኔ በኔ ጽድቅና ወይም በኔ ስራ አይደለም። እግዚአብሔር ለማዳን የሚጠቀምበት ሰው አለ። አንዱ እኔ ነኝ ብዬ አስባለሁ። እና በዚህ በመዳን ውስጥ ካለማየት ወደ ማየት መምጣት ቀላል አይደለም። ዳግም እንደመወለድ ነው። አንዳንዶች ኢአማንያን የሆኑ እየደወሉ ይጠይቃሉ። እውነት ትክክለኛ ነው? እውነት እንዴት ነበር የነበረው ሁኔታ? እኛ እንመለሳለን። አንተ የዳንክበትን መንገድ እኛ ሄደን ብንጠመቅ እንድናለን ወይ? በቤተ ክርስቲያን ታሪክ ታምር አይናቅም፣ ታምር ደግሞ አይደነቅም። ትልቁ ተአምር ምንድን ነው? አይን ማብራት ብቻ አይደለም። የጌታ እኮ ሙትን ማስነሳት አንድ እንደው ከተአምር በላይ ተአምር ደግሞ ምንድን ነው ካልን ድንግል በድንግልና መውለዷ። ከዚህ በላይ ምን ተአምር አለ በቤተክርስቲያን ታሪክ? ነገር ግን እንደ ስጋ እንፈተናለንና እንደ ስጋ ስንፈተን እግዚአብሔር በገቢረ ተአምራቱ ሰዎችን የሚያቀርብበት፣ የሚያጽናናበት፣ የሚያበረታታበት መንገድ ስለሆነ እኛም በስጋ እንዳንጠፋ እሱ ሁሌ የሚጠብቀናልና የሚጠብቀን ስለማይተኛ ስለማያንቀላፋ እኛም በለመን ነው ከኛ መሻት አይደለም የሚጠብቀው፣ ከኛ ማንኳኳት ነው የሚጠብቀው። አሁን ብዙ ሰው በጳጉሜ ይጠመቅ ነበር አይደለ? ዛሬ አዲስ ዓመት ላይ ነው ያለነው። በጳጉሜ የሚጠመቀው ለምን ይመስልሃል? የሚጠመቀው አንደኛ ከፈውሰ ስጋ ለመዳን ነው። ከጭንቀቱ ከፈተናው ዓመቱን ሁሉ ከሰራው ኃጢአት ለመራቅ አንድ፣ ሁለተኛ ግን በዋናነት የምንጠመቀው ፈውሰ ስጋን ለማግኘት ነው። ፈውሰ ስጋን ለማግኘት ነው። ስለዚህ ሰው ሲጠመቅ ፈውሰ ስጋን ለማግኘት ብቻም ሳይሆን ፈውሰ ነፍስንም ለማግኘት ብንጠመቅ በዚህ ልክ የተሻለ የተሻለ ይሆናል ብዬ አስባለሁ። እና ለእኔ ድንግል ማርያም ልዩ ናት። ለእኔ በሕይወቴ ብዙ ነገር አድርጋልኛለች። ሁሌም በየሄድኩበት እናገርላታለሁ፣ እመሰክርላታለሁ። ይሄን ታምር የሰሙ ሰዎች ብዙ ሰዎች ተጽናንተዋል። ዛሬም ይሄንን ሚዲያ የምትከታተሉ ሰዎች ተስፋ ያጣችሁ ተስፋ እንድታገኙ፣ አዲሱ ዓመት ደግሞ የተስፋ ይሁንልን አይደለም የምንለው፣ የብሩህ ዘመን፣ የተስፋ ዘመን፣ ከህመማችን የምንድንበት፣ እንደ ኢዮብ የምናመሰግንበት ዘመን ይሁንልን ለማለት ወዳለሁ።
አሜን። በጣም መምህር እግዚአብሔር ያክብርልን። ምናልባት አድማጭ ተመልካቾቻችን እንግዲህ ለዓመታት ያህል ቅድም ባለው መንገድ ነበረ ሲኖር የነበረው። የእናታችን የድንግል ማርያም ጸበል ግን ዓይኑን ከ20 ዓመት በኋላ ፈውሳለት ዛሬ በሚደንቅ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በገጠር ውስጥ በከተማ ውስጥ ከኢትዮጵያም ውጭ እየወጣ የሚያገለግል ወንድም ነው እና በእውነት አያችሁ፣ እውነት እንዳለው ዓይን መኖር ቀላል ነገር አይደለም። እና አድማጭ ተመልካቾቻችን እንግዲህ እመብርሃን የሰራችለት ድንቅ ስራ እንግዲህ ከዘመናት በኋላ እያየ እንዲያገለግል እንግዲህ ፈቅዳ እዚህ አድርሰዋለች እና በእውነት ድንግል ማርያም ክብር ይግባት። ብዙ ሰዎች ደግሞ እየተፈወሱ ነው። በነገራችን ላይ እኛ በጸበል ሰው ይፈወሳል፣ ዓይኑ ይበራል፣ ጎባጣ ይቀናል፣ ለምጽ ይነጻል ስንል ዝም ብለን አይደለም፣ ከመሬት ተነስተን አይደለም። አንድ ሁለት ጥቅስ ልንገራችሁ፣ እናንተ እሱን አንብቡት። ሁለተኛ ነገሥት ምዕራፍ 5ን ታሪኩን አንብቡት። ንዕማን እንዴት በዮርዳኖስ ጸበል እንደተፈወሰ እሱን አንብቡት ከኦሪቱ። ከአዲስ ኪዳን ደግሞ የዮሐንስ ወንጌል ምዕራፍ 5 ላይ ያለውን ደግሞ ተመልከቱት። አንዳንዴ የእግዚአብሔር መልአክ መጥቶ ውሃውን ይባርከው ነበረ፣ የገባ ሰው ይድን ነበር ይላል። እሱን አንብቡት። ብቻ አጠቃላይ አሁን ላለንበት ዘመን ደግሞ መምህራችን ለእኛ ምስክር ነው እና ብዙ ቦታ ምስክርነት ሰጥተዋል። ወደፊትም ይሰጣል ብዬ ተስፋ አደርጋለሁ። ምክንያቱም የሚቆም ነገር ስላልሆነ ማለት ቀላል ነገር አይደለም። ስለዚህ አድማጭ ተመልካቾቻችን በእውነት ለሱ የደረሰችን እመብርሃን ለሁላችሁም ትድረስ ስላለሁኝ እንግዲህ ኢዮብን አንስተን ነው። ቅድም መምህር አንድ ነገር ተናገርክ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ይልና ቀጥሎ የእግዚአብሔር ስም የተመሰገነ ይሁን ይላል ኢዮብ። አሁን ከዚህ ውስጥ ሚስቱ ሰድበህ እግዚአብሔር ሙት እያለችው ነበር። ምናልባት ዛሬ ንግስተ ሳባን ስናነሳ በመልካሙ ጎን፣ አንዳንዴ ደግሞ እግዚአብሔርን ደግሞ እንዳንቀበል የሚያደርጉም እህቶች ይኖራሉና እግዚአብሔር ልቦና ይስጣቸው። በዚች ላይ ትንሽ ብትጨምርበትና ጸድያ ወደ አንቺ እመጣለሁኝ። ይሄን ነገር
በጣም ጥሩ ሀሳብ ነው ያነሳው መምህር። ብዙ ጊዜ ወደ ቤተክርስቲያን ስንመጣ ወጣቶች የሚሸማቀቁበት መንገድ አለ አይደል? እንደዚህ ልክ እንደ ጸደይ አምሮባት እንደኛ አምሮብን ቤተክርስቲያን ስንሄድ ነጠላው ክብሩ የማይመስለው ወጣት ያለበት ትውልድ ላይ ያለ ነው አይደለ? ብዙ ሰው በቤተክርስቲያን ሕይወት ውስጥ ሲጸና የጸናውን እህት ወንድም የሚያስቱ ሰዎች እንዳሉ ግልጽ ነው። ወደ እግዚአብሔር በቀረብን ቁጥር ፈተናውም አንኳኳቶም የሰይጣኑ ፈተናም በዛው ልክ እየጠነከረ እየጠነከረ ይመጣል። እኔ አንድ ምሳሌ ላንሳ። በአንድ አባወራ በግ ሊገዛ ወጣሉ እና በግ ሊገዛ ያው በዓሉ አይደል አሁን እያወራን ያለው?
እውነት ነው። ስለ በዓል
እና በግ ሊገዛ ወጣና ሰዎች ይህን ሰው እናስተው በግ አይደለም እንበለው ብለው ሶስት ቦታ ላይ ቆሞ ጠበቁት። ደህና አደርክ እንደምን አለ ይለዋል አንዱ። ያዝከው እኮ ውሻ ነው በግ አይደለም ይልና ይጠራጠርና ምን ነካ፣ ኧረ በግ ነው ምናምን ብሎ ያልፋል። ሁለተኛ ላይ ሌላ ሰው ይጠብቀዋል። ደህና አደርክ ይለዋል። የያዝከው እኮ ምን ነካህ፣ የተሸከምከው እኮ በግ አይደለም ውሻ ነው ይለዋል። አሁን መጠራጠር ጀመረ ይህ ሰው አየህ። በሶስተኛ እንዲሁ ሲደግመው አይ እነዚህ ሰዎች ሶስት ነገር አንድ አይነት ከደገሙማ እኔ ነኝ ስህተተኛ ማለት ነው ብዬ ጥሎ ሄደ።
ይጸናል።
አየህ፣ አዎ ጥሎ ሄደ። በጉን ጥሎ ሄደ፣ አስረከባቸው።
ውሻ ነው ማለት ነው።
አሁን የኢዮብ ሚስት በሆነው በደረሰው ነገር ወደ እግዚአብሔር መጠየቅ እየቻለች ኢዮብ የያዘውን ታላቅ እምነት ማስተው የፈለገቻለች። ዛሬም በነገራችን ላይ ሚስቱና አይን ብታስትህ እኮ የሚለው ለዛ ነው። በነገራችን ላይ ሚስቱና ባል ሆኖ ወደ እግዚአብሔር ቤት እንዳንመጣ፣ ወደ እግዚአብሔር መንግስት እንዳንቀላቀል፣ ንስሐ እንዳንገባ ምን ያደርግልሃል እግዚአብሔር ትቶሃል እኮ የሚሉ አሉ። በነገራችን ላይ እግዚአብሔር ትቶሃል፣ እግዚአብሔር አንተን አይሰማህም። እኔ ብዙ ጊዜ እላለሁ፣ አንዳንድ እዚህ 6 ኪሎ አካባቢ ያሉ አይነ ስውራን አሉ። ተስፋ ቆርጠው እግዚአብሔር አይሰማንም የለንም ይሉ ነበረ። እግዚአብሔር ይሄን ታምር ሲያዩ ግን ለካ ተስፋ አለን ሲሉ ነበር ብያለሁ። Interview ላይም በሌላ ሚዲያ የገለጽኩትን ላይ ስላለ ማለት ነው። እና ብዙ ሰዎች እንደ ኢዮብ ሚስት ይሆናሉ። ከማጽናት ይልቅ ማላላትን የያዝከውን ለምሳሌ ስለ ድንግል ማርያም ስናነሳ መናፍቃኑ እየሰሩ ያሉት ይሄን ነው። በነገራችን ላይ የያዝናትን ድንግል ማርያምን ውበታችንን፣ አክሊላችንን፣ ትምክህተ መድህን የምንላት፣ የመዳኛችን ምክንያት የምንላት፣ የሁላችንም ደግሞ የመዳኛ ምክንያት ናት። በእያንዳንዱ ነገራችን ውስጥ የወላዲተ አምላክን ጣዕም፣ ፍቅሯን፣ አማላጅነቷን የምናውቀው እኛ ነን አደለ? ነገር ግን የማያውቋት ኢአማንያን የሆኑ፣ ተጠራጣሪ የሆኑ፣ የድንግል ማርያም ወዳጅ ያልሆኑ፣ የድንግል ማርያምን ፍቅሯን ከውስጣችን ለማውጣት የሚጥሩ በርካታ ሰዎች እንዳሉ እናውቃለን። ለምን? እኛ የያዝነውን ስለምናውቅ ሁሌም እንጸናለን። ጣዕሟን በፍቅራ በልባችን ስላለ ማለት ነው።
በጣም ጥሩ ልዩ መልእክት ነው። በጣም ደስ የሚል ነገር ነው። ጸድዬ እዚህ ላይ ሀሳብ ካለሽ ከኢዮብ ጋር የተያያዘ እስኪ የተወሰነ ነገር በይንና ወደ ቀጣይ እንገባለን።
አዎ፣ ኢዮብን እኛ በእኛ አንደበት ራሱ መግለጥ አንችልም። ምክንያቱም የኢዮብ ፈተና ለሚናገረው ቅርብ ነው። ምክንያቱም የሚናገረው ሰው በሩቅ ሆኖ መናገር ይችላል። እዛው ቦታው ላይ ያለው ሰው ታሞ ህመሙ pain ኡን እያዳመጠ ልጅን የመሰለ ሲያጣ፣ ሀብቱን ሙሉ በሙሉ የለፋበትን ሀብቱን ሲያጣ፣ ልጁን ሲያጣ፣ ትዳሩ ላይም ፈተና ሲመጣ ያንን challenge ኡን ያንን ፈተናውን ሲቀበለው እዛ ቦታ ላይ ያለው ኢዮብ ወንበር ላይ ቁጭ ብዬ እኔ ኢዮብ ብሆን ኢዮብን ብሆን ብዬ ስስለው ከባድ ፈተና ነው። ትንሽ ፈተና ሲገጥመን እኮ ነው እግዚአብሔር ረስቶናል፣ እግዚአብሔር ትቶናል የምንለው።
ነገር ግን ኢዮብ መጽሐፈ ኢዮብ ላይ የተዘረዘሩትን ሙሉን አንብበን እኛ ኢዮብን መሆን እንችላለን? አንችልም። የኢዮብ ታሪክ ለእኛ ታሪክ መሆን የለበትም። ኢዮብ ለእኛ መማሪያችን ነው። በትዳር ልንፈተን እንችላለን። በልጅ ማጣት ልንፈተን እንችላለን። በብዙ ነገር ልንፈተን እንችላለን። ኢዮብ የተፈተነው specific ኢዮብ የተፈተነውን ነገር እያንዳንዱ ነገር ተጠቅሶ ልጅ ማጣት፣ ሀብት ማጣት፣ መክሰር ምናምን ብቻ አይደለም። እያንዳንዱ ፈተናዎች ፈተና ናቸው እና ኢዮብ ለእኛ መማሪያችን ነው። ትላንትና የነበረው ኢዮብ ዛሬም አለ። የኢዮብ ታሪክ እኮ ታሪክ ሆኖ አያልፍም። ኢዮብ ትናንትና እናውቀዋለን። ዛሬም ኢዮቦች አሉ፣ ብዙ ኢዮቦች አሉ። እግዚአብሔር የጎበኛቸው በየአውደ ምሕረቱ የእግዚአብሔርን ድንቅ ስራ የሚመሰክሩ። እኛ ምልክትን አንሻም። ቅዱስ መጽሐፍ ምንድን ነው የሚለው? ምልክትን አመፀኛ ትውልድ ምልክትን ይሻል ይላል ቅዱስ መጽሐፍ። ስለዚህ እኛ ምልክትን አይደለም፣ ክርስቶስ ሕያው የሆነ አምላካችን ከኛ ጋር ተዋህዶ ከክርስቶስ ጋር መኖር ነው፣ መነጠቅ ነው፣ ከክርስቶስ ጋር አንድ መሆን ነው። በቅዱስ ቁርባን በንስሐ አንድ መሆን ነው። ግን ፈተናውን መወጣት የምንችለው በምንድን ነው? የኢዮብን ታሪክ ኢዮብ የተቀመጠው በመጽሐፍ ቅዱስ ኢዮብን ወደኛ ፈተና ሲመጣ ኢዮብን ማስተዋል አለብን። ሐዘን ሲገጥመን ኢዮብ በእንዲህ አይነት መልኩ ተጽናንቷል። ኢዮብ መምህራችን ነው። ኢዮብ በብዙ ያስተምረናል እና ደርዬ መምህር ዘማሪ ወንድሜ ደሬ ለብዙዎቹ መማሪያ ነው። ምክንያቱም እግዚአብሔር በእያንዳንዱ መንገድ ስራውን ይገልጣል። የእግዚአብሔርን ድንቅ ስራ ረቂቅ ነው በጣም የእግዚአብሔር ስራ እና ደሬን ዛሬ ያዩ ሰዎች በደሬ ይማራሉ። ደሬን እግዚአብሔር በሱ ላይ አድሮ ስራ ሊሰራ ይፈልጋል። ስለሚፈልግ ደሬ ላይ የሆነ ነገር አስተምሮ ማለፍ የሚፈልግ ሌሎችን ሊያስተምር ደሬን ሊያጠነክረው ነው። በደሬ ቤተሰብ መሀል ላይ ደግሞ ደሬ ላይ የተፈጸመው ድርጊት ደሬ ያየው ነገር የደሬን ቤተሰብ ያንጻል፣ ሌሎችንም ያስተምራል። ደሬን ደግሞ ከዓለማዊ ሕይወት ማርኮ አመጣው። ማርኮ አምጥቶ የራሱ አገልጋይ አደረገው እና እግዚአብሔር ምክንያት አለው። የኢዮብ ታሪክ ለእኛ ብዙ መማሪያ ነው። የኢዮብ ጽናት በብዙ አባቶች ተመሳጥሮ በእያንዳንዱ መጽሐፍቶች ተዘርዝረው ተቀምጠዋል እና በዚች በአጭር ጊዜ የኢዮብን ታሪክ እኛ በእኛ አንደበት መግለጥ አንችልም እና ኢዮብ በጣም መማሪያችን ነው፣ ህይወታችን ነው።
በጣም ጥሩ፣ በጣም ደስ የሚል ምልከታ ነው። ምናልባት የኢዮብ አሁን መከራውን ችግሩን አየን፣ ግን ደግሞ እግዚአብሔር ሰጠ እግዚአብሔር ነሳ ብሎ የእግዚአብሔር ስም የተመሰገነ ይሁን ካለ በኋላ ደግሞ እነዛ ሀብቱ ልጆቹ ሁሉ ነገሩ በእጥፍ ሆኖ ደግሞ ተመልሶ ስለዚህ አንዳንዴ በዚህ ቅድም እህታችን ዘማሪ ጸዳለ ዳና በደንብ ገልጸዋለች።
ባረከው እግዚአብሔር።
በመከራ ውስጥ ላለን ሰዎች፣ በፈተና ውስጥ ላለን ሰዎች ከፈተናው በኋላ አዲስ ነገር እንደሚመጣ የተሻለ ነገር እንደሚመጣ፣ ግን በፈተና ውስጥ ሆነን እግዚአብሔር ሰጠ እግዚአብሔር ነሳ ብለን የእግዚአብሔር ስም የተመሰገነ ይሁን ስንል ነገሮቻችን በብዙ እጥፍ እንደሚመለስ የምናይበት ነው እና ኢዮብ በጣም የሚገርም አስተማሪ ታሪክ ያለው አባት ነው። አድማጭ ተመልካቾቻችን እንግዲህ እግዚአብሔር እንደወደደ እንደፈቀደ መጠን ፕሮግራማችን እንዲሁ እንዳማረ ይቀጥላል ማለት ነው። አንድ ዝማሬ ዘምረን ደግሞ ወደ ፕሮግራማችን እንመለሳለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ይቀበልልን።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። አድማጭ ተመልካቾቻችን እንግዲህ አሁን ተመልሰናል ማለት ነው። ይህ ነጋሽ ሚዲያ ላይ ብቻ የምታገኙት ልዩ የሆነ የአውደ ዓመት ፕሮግራም ነው። እንግዲህ ወደ ቀደመው እንመለስ። አሁን ንግሥተ ሳባን እስኪ እናንሳት። እሷን ደግሞ እዚህ አንደኛ ነገሥት ምዕራፍ 10 ላይ አንድ የሚደንቅ ታሪክ አለ። በነገራችን ላይ ይህ አዲስ ዓመት ቅድም መምህር ገልጦታል፣ በብዙ ነው የሚጠራው። ዘመን መለወጫ ይባላል፣ አዲስ ዓመት ይባላል፣ ርዕሰ አውደ ዓመት ይባላል፣ እንዲሁም ደግሞ ቅዱስ ዮሐንስ ይባላል፣ እንቁጣጣሽ ይባላል እና ብዙ ነገር ነው ያለው። ሁሉን ዘርዝረን አንጨርሰውም ከሰዓት አንጻር። ዋና ዋና ሀሳቦችን እንመለከታለን እና እንቁጣጣሽ የሚል አለ። ይሄ ታሪክ ራሱ እንዴት ነው የመጣው የሚለውን እንወያይበታለን። እንዳልኳችሁ አንደኛ ነገሥት ምዕራፍ 10 ላይ አንድ ታሪክ አለ። እሱ ምንድን ነው? በአጭሩ ለመናገር አንድ ታምሪን የሚባል ነጋዴ ነበረ። ይህ ነጋዴ ከኢትዮጵያ ኢየሩሳሌም እየተመላለሰ ስራ የሚሰራ ነው። በነገራችን ላይ import export የተጀመረው ድሮ ነው፣ በጥንት ነው መምህር ደሬ። በዚህ አጋጣሚ አሁን በቅርብ አውሮፓ እነ ቻይና ሲመጡ አይደለም፣ የቆየ ነው። እና ይሄ ነጋዴ እየሄደ ኢየሩሳሌም እቃ ያመጣል። ከዚህ ደግሞ ከኢትዮጵያ እየወሰደ የሚነግድ ነጋዴ ነው። እና ሀብታም ስለነበረ ለንግስቲቱ ቅርብ ነበረ እና የሰለሞንን ጥበብ እያየ ይደነቅ ነበር፣ ይገረም ነበር። እና ነገራት፣ አረ ንግስት ሆይ ኢየሩሳሌም ላይ ድንቅ ድንቅ ነገር የሚያደርግ ሶሎሞን የሚባል ንጉስ አለ እና የማይሰራው ነገር የለም፣ የማያደርግ ነገር የለም ብሎ ነገራት። እና ልቧ ተነሳሳ ወደ እስራኤል ለመሄድ ማለት ነው። ምንድን ነው የሚያደርገው ይሄ ንጉስ የሚለው ለማየት። ወዲያውኑ ንግስተ ሳባ ሎሌዎቿን አስከትላ ብዙ ወርቅ ብዙ ነገሮችን ይዛ ወደ ኢየሩሳሌም ሄደች። ታሪኩ ብዙ ነው፣ በአጭሩ ነው የምናገረው። ልክ እዛ እንደደረሰች ከተማው እንትን አለ፣ ተረበሸ። ምክንያቱም ንግስት ናት፣ ብዙ ሰራዊት ነው ይዛ ሄደችው። ምን መጣብን ብለው በሚጠብቁ ሰዓት ነገር ግን አንድ የሶሎሞን የቅርብ ሰው ሎሌው ሮጦ ሄዶ ለሰሎሞን ይነግረዋል። ከኢትዮጵያ አንዲት ንግስተ ሳባ የምትባል መጥታለች ይለዋል። በዚህ ሰዓት እስኪ ትግባ ትምጣ ይላል። አሁን ንግስተ ሳባ ሄዶ ይሄ ሰው ሲያያት መልከ መልካም ናት፣ ውብ ናት። ነገር ግን አንድ ነገር ነበረ። ምንድነው እሱ? እግሯ ላይ እንደ ቀንድ ነገር የበቀለ ነገር ነበረ እና የመጣችበትን መንገድ ይህም ቀንድ ቢነሳልኝ ብላ ነው። ጫማ ላስደርግ ብሏታል፣ ሰው ፊት አላስቆም ብሏታል። ነገር ግን ንግስት ናት ይቺ ሴት ማለት ነው። እንዲሁ ባጭሩ ለመናገር ያ ቀንድ የመጣው ከምንድን ነው ብለው አድማጭ ተመልካቾች እንትን እንዳይሉ፣ confused እንዳይሆኑ፣ የንግስተ ሳባ አባት ንጉስ የነበረው በዘመኑ ዘንዶ ይመለክ ነበር በዛ ሰዓት። እና ይህ ንጉስ እሷ ሕፃን ልጅ በነበረች ሰዓት ዘንዶውን በሚገለው ሰዓት ከዘንዶ ላይ የወጣው ያ ደም እግሯ ላይ ነክቶ ነው እንደ ምንድን ነው ቀንድ ሆኖ ያደገው። አዎ፣ ሸኮና አይነት ነገር ሆኖ ያደገባት ብለው የቤተክርስቲያን መዛግብት መጽሐፍቶች ይናገራሉ። ብቻ እንደዚህ ናት ንግስተ ሳባ ማለት ነው። ከዛ ይህ ሰው ተመልክቶ መልከ መልካም ናት፣ ቆንጆ ናት፣ ግን ንጉሱ ስለፈቀደ እንድትገባ ተደረገ። የሚደንቀው ወደ ንጉሱ ጋር ለመግባት ወይም ደግሞ በቤተ መንግስቱ በንጉሱና ያ ደግሞ የሰሎሞን ቤተ መቅደስ አለ፣ በሱ መሃል አንድ ግንድ ነበረ እና ንግስተ ሳባ ያንን ግንድ ስትራመደው ስትሻገረው ግንዱ ምን አደረገው? ነቅሎ ጣለላት ማለት ነው። አዎ፣ እና በጣም ተገረመች እሷ። ገና ካሁኑ ጀመረ ይሄ ጉዳይ ማለት ነው። እና ንጉሱ ጋር ገብታ ከንጉሱ ጋራ እየተወያዩ ንጉሱ ከጥፍሯ እስከ ላይ ፀጉሯ ሲያይ መልከ መልካም ናት፣ ቆንጆ ናት፣ ግን ያ ሎሌው ያለው ነገር የለም እግሯ ላይ። ሎሌውን ጠርቶ አንተ እንዴት ብትዋሽ ነው እንዲህ ያለብህ ብለህ የምትናገረው ብሎ በሚጠይቀው ሰዓት አረ እኔ እውነቴን ነው ንጉሥ ሆይ፣ ይሄ ከሌለ እንዲያው ግደለኝ አጥፋኝ አለ። ግን እሷ ምስክር ትሁን አለ። እሷም አዎ ነበረብኝ፣ ነገር ግን ውጩ ላይ ያለው እጹ ወይም ግንዱ ያንን ቀንድ የመሰለውን ነገር አጥፍቶልኛል ብላ ትናገራለች ማለት ነው። ብቻ በአጭሩ ምንድን ነው ይሄ ነገሮችን ይፈጠራል። ንግስተ ሳባ ያው ከሰለሞን ትጸንሳለች፣ ታሪኩ ብዙ ስለሆነ ማለት ነው። በስተመጨረሻ እቺ እንቁጣጣሽ የምትለዋን ልናመጣ ስለፈለግኩ ነው። ይሄን ጨርሳ ወደ ሀገሯ ልትመለስ ስትል ንጉሥ ሰለሞን ምን ሰጣት? ቀለበት ሰጣት ማለት ነው። እንቁ። እንዲያውም አባቶች ይህ ቀለበት አራት አይነት color ያወጣ ነበር ይላል። ውድ የሆነ ማዕድን ነው። እሱን ቀለበት ሰጣት ማለት ነው። ያንን ቀለበት ይዛ ጸንሳ ወዴት ተመለሰች? ወደ ኢትዮጵያ መጣች። ልክ ኢትዮጵያ ስትመጣ ደግሞ ህዝቡ ወጥቶ ተቀበላት። እንኳን ደህና መጣሽ የሚለውን አባቶች ያዙና እዛ ጋ እንቁ አለ ቀለበቱ፣ እንኳን ደህና መጣሽ የሚለው መጣሽ የሚለውን እንቁጣጣሽ ከሚለው ጋር አያያዙትና እንቁ ጣጣሽ ብለው አመጡ ማለት ነው። እና ንግስተ ሳባ በጣም የምትገርም ሰው እዛው ላይ ስናነበው እንደውም ምን ትላለች? በእውነት ይህንን ጥበብ የሰጠ እግዚአብሔር የተመሰገነ ይሁን ብላ ንግስተ ሳባ ትናገራለች። እና ምን ለማለት ነው፣ በዚህ በአዲሱ ዓመት ንግስተ ሳባን እናነሳለን። ኢትዮጵያውያን አሁን ለምሳሌ 31 ዓመት ነው የገዛችው ኢትዮጵያን፣ ሴት ሆና ማለት ነው። 31 ዓመት ገዝታለች ንግስተ ሳባ ማለት ነው። እና ቅድም የኢዮብን ታሪክ ስናነሳ በሌላም መንገድ ያየነው አለ። ደግሞ እግዚአብሔርም ደግሞ የምታመሰግንም ደግሞ ንግስት ነበረች ኢትዮጵያ ላይ። እና እስቲ በዚህ ዙሪያ ላይ የተወሰነ ሀሳቦች ከንግስተ ሳባ ጋር ብናነሳው፣ አሁንም ያሉ እህቶቻችን አሁን ቤተክርስቲያን ሴቶችን ትጨኩናለች፣ እኩልነት የለም የሚል ብዙ አስተሳሰብ አለ በቤተክርስቲያን። ለምን አይቀድሱም? እኛ ለምንድን ነው የማንገባው? ለምን አንሰብክም? አውደ ምሕረት ላይ ቆመን ምናምን የሚባሉ ብዙ ነገሮች አሉና እስቲ ከዚህ ዙሪያ ጋር ምናልባት አንተ ውስጥ ያለ ነገር ካለ እስኪ ሀሳብን መምህር ደሬ share አድርገን።
መልካም፣ ጥሩ ሀሳብ ነው። በተለይ እንቁለጣትሽ ያሉ እንቁለጣትሽ እንቁጣጣሽ ማለት እንቁለጣትሽ ለጣትሽ እንቁ ይገባል ብለው ያበረከቱላት ነው ይላሉ። እንቁለጣትሽ ወይ ደግሞ እንቁጣጣሽ ሲባል ደግሞ ብዙ ውጣ ውረድ፣ አንደኛ የክረምቱ መውጣት ከችግር ወደ ብርሃን ከጨለማ ወደ ብርሃን የመጣንበትን መንገድ እሱንም ይጠቅሳሉ። ከዛ ውጭ ደግሞ ብዙ ሰው አሁን በችግር አሁን ይሄ የክረምቱ ሲመጣ ክረምቱ በራሱ ጨለማ ነው። ከጨለማ የወጣንበት ሆኖ ደግሞ አሁን መስከረም ሲመጣ በብዙ መንገድ በብዙ አይነት ውጣ ውረድ ውስጥ እንገባለን አይደል? ጣጣ መጣ፣ እንቁ የሆነ ጣጣ ወይም በችግር ላይ ችግር ተደረበ የሚልም ትርጓሜ የሚሰጡት ሰዎች አሉ። እንቁ ጣጣ ማለት እንቁ ምንድነው? ጣጣ መጣብን አይነት ነገር ማለት ነው። እንዳልነውም እኮ አሁን ለትምህርት ቤት ክፍያ ሲባል ብዙ ሰው ይጨነቃል። ለኑሮ ለውጣ ውረድ። አሁን ደግሞ እንቁጣጣሽ አሁን ነው የሚሰራ ትርጉሙ ራሱ አሁን ባለንበት ነገር አሁን ባለው የኑሮ ነገር ምናምን ኑሯችንን ስናይ እንቁጣጣ ማለት አሁን ነው። በብዙ መንገድ ውስጥ በብዙ ውጣ ውረድ ውስጥ ብዙ ሰው ያልፋልና በእርግጥ እግዚአብሔር አምላክ ቸር ነው፣ እያኖረን ያለ ነው በሱ ነው። ወደ ዋናው ሀሳባችን ስንመጣ ግን ንግስት ሳባ በጣም የምትደነቅ ንግስት ናት። አንደኛ አሁንም ድረስ የሰራችው ቤተ መንግስቷን እድሉ ገጥሞኝ ሄጄ ጎብኝቻለሁኝ። አይ እዚህ በአክሱም ዘመነ መንግስት አይደለ የነበረችው? እዚህ ኢትዮጵያ ንጉስት አይደለች? አዎ። የዛኔ ማለት በነገራችን ላይ ኢትዮጵያ በጣም ልዕለ ኃያል ትባል የነበረበት እስከ ኢንዲያ ድረስ ትገዛ ነበር ይላል እንደውም የታሪክ መዛግብት። እና ልዕለ ኃያላን አሁን እንደነ አሜሪካ እንደምንባለው የዛኔ ይሄ የአክሱም kingdom የምንለው የአክሱም dynasty በጣም powerful የነበረበት ተፈሪ እና በጣም የሚገመት ያልሆነ የነበረበት ስርዓት ነው የነበረው። በተለይ ይሄ Aksumite ዘመነ መንግስት የምንለው ማለት ነው። የታሪክ መጽሐፍት ብዙ ጊዜ እንደሚያነሱት ማለት ነው። እና በዘመነ እንግዲህ ንግስት ሳባ ጊዜም ደግሞ ብዙ ዘመናዊነትን ለመከተል እየደረገቻቸው የነበረች በዛ በወቅቱ በእነሱ በነበረበት ዘመን ይሰሩ የነበሩበትን ሴት ሁና ኢትዮጵያን በዛ ልክ ማስተዳደር መቻል ማለት በራሱ አንድ ጥበብ እንደነበረ ያሳያል ማለት ነው። እና በተለይ ከባህሉ ጋር ተያይዞ ያለውን ድባብ ብናነሳው የተሻለ ነው ብዬ አስባለሁ። በተለይ ንግስት እንደመሆኗ እሷም ስጦታ ይበረከትላት ነበረ። ሴቶችም ንግስተ ሳባን ተከትለው በዛ ልክ ይሄ ከመስከረም ከልምላሜው ከአደይ አበባው ጋር ተያይዞ ያሉ ብዙ ደስ ደስ የሚሉ ኢትዮጵያዊ ትውፊት እምነት ያልሆኑ ግን ትውፊት የሆኑ ይዘናቸው የተጠበቅናቸው አሁን በየመንገዱ የምናያቸው እህቶች በተለይ ሰንበት ተማሪዎቹ በየቦታው እየሄዱ ንግስት ወይ እያሉ የሚዘምሩት መዝሙር አለ አይደለ?
ያው ንግስት ወይ እያሉ የሚጠቅሷት ንግስት ሳባን ነው። እና የበለጠ እንደውም ጸዲ በደንብ በዚህ ጉዳይ ላይ ብታወራው በጣም ጥሩ ነው ብዬ አስባለሁ።
በጣም በእውነት መምህር ደሬ ደህና አድርገህ ነው የተናገርከው። ጸድዬ ወደ አንቺ እመጣለሁ፣ ግን አንድ ቁም ነገር ካነሳን ነገሮች አንዱ ኢትዮጵያ የምትለዋን ቃል ቅድም መምህር ጠቅሳታል። ያው ባንዲራዋንም እንግዲህ በደንብ አድርገሃት ነው የመጣው።
እንደ ኢትዮጵያ
በዚህ አጋጣሚ ማንሳት አለብን። አድማጭ ተመልካቾቻችን፣ ኢትዮጵያ ገና ኦሪት ዘፍጥረት ምዕራፍ 2 ላይ ጀምራ ያለች ሀገር ናት። በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል አሁን ድረስ እግዚአብሔርን እያመለከች የምትገኝ አገር ናት። ለዚህ ነው ኢትዮጵያ ሲባል እንደ ቀልድ የሚነገር ነገር አይደለም። ንግሥተ ሳባ በነበረችበት ዘመን የአክሱም ስልጣኔ ቀላል አልነበረም። እንዲያውም አሁን ሰሞኑ አንዳንድ መረጃ ስናይ የአክሱምን ሐውልት እንኳን አንስተው ሲናገሩ አክሱም ሐውልት እንዴት ነው ከአንድ ድንጋይ ነው ወይ የተፈለፈለው ሲባል አይ ከአንድ ድንጋይ አይደለም የተፈለፈለው የሚል ነገር ሰማሁ። እና እንዴት ነው ሲባል በሚደንቅ ሁኔታ በዛ ዘመን በምን አይነት መንገድ እንደሆነ አላውቅም፣ ያው በመንፈስ ቅዱስ ተመርተው ይሆናል፣ የሚቀልጥ ድንጋይ ነበር አሉ እና ያን ድንጋይ አቅልጠው ነው ያንን አክሱምን የሰሩት። እና ስልጣኔያቸው በጣም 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 የሚደንቅ ነው። እና ኢትዮጵያ የምትለው ቃል ራሱ መምህር ስላነሳው በጣም ነው የማመሰግነው ማለት ነው። በዚህ ውስጥ መነሳት ስላለባት ነው።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል ቅዱስ መጽሐፍ።
ከ40 ጊዜ በላይም ትጠቅሳለች ኢትዮጵያ ማለት ነው። እና ጸድዬ ወደ አንቺ ጋር ጥሩ ነገር ያመጣው ነገር አለ። እስኪ ከአንቺ ምልከታ አንጻር ደግሞ አንዳንድ ሀሳብ በይን።
ከኔ ምልከታ አንጻር ያው እንቁጣጣሽን ደርዬም መምህር አንተም በደንብ አጠር ባለች ሰዓት ገልጸሃታል። እኔ ማነሳት አሁን ሴቶቹ ዘማሪያንም ሰንበት ተማሪዎችም ወጣቶቹ አበባ የሆሽ ለምለም እያሉ ይዘምራል። በዝማሬ የሚዘምሩ አሉ።
የሚዘምሩ ታዘምሪን ራሱ ደስ ባለን
እሱማ መች ይቀራል። አንድማ ጫፍ ጫፉን እናስበላታለን።
የሚዘምሩ አሉ፣ የሚዘፍኑም አሉ። የራሳቸውን ግጥም ባህላዊ ግጥሞችን እየገጠሙ የሚዘፍኑም አሉ። በዝማሬም ደግሞ እግዚአብሔርን የሚያመሰግኑ አሉ። ያ የመጣበት ቅድም መምህር እንዳነሳኸው ንግስተ ሳባ ወደ ጠቢቡ ሰለሞን ስትሄድ፣ ወደ እስራኤል ወደ ኢየሩሳሌም ስትሄድ ጠቢብ እንደመሆኑ መጠን እሱን ለመጠየቅ ጥያቄ ለመፈተን፣ አዎ ለመፈተን artificial ወይም artificial አበባ
artificial የሚባለው
artificial አበባና የተፈጥሮ አበባ ሁለቱን ይዛ ሄደች። ይዛ ሄዳ የትኛው ነው የተፈጥሮ አበባ ብላ ጠቢቡ ሰለሞንን ጠየቀችው። ስትጠይቀው ጠቢብ እንደመሆኑ መጠን መስኮቱን ክፈቱልኝ አላቸው። መስኮቱን ከፈቱለት እና በተከፈተው መስኮት ንቦቹ ገብተው በተፈጥሮ አበባ ላይ አረፉ። አበባውን አየሹ ብሎ ምላሹን ሰጣት እና አበባውን አየሽ ወይ ብሎ ምላሹ ሲሰጥ አበባ አየሽ ወይ በሚል አበባ አየሁሽ ለምለም አበባ
እየዘመረችልን
በደንብ።
እና በእንዲህ አይነት ሁኔታ ነው ትውፊት ብቻ ሳይሆን biblically የመጽሐፍ ቅዱስን ትምህርት ያዘለ ነው እና ከባህል ከምናምን ጋር ተያይዞ የመጣ አይደለም፣ ከመጽሐፍ ቅዱስ የተነሳ ነው። አበባውን አየሽ ወይ ከጠቢቡ ሰለሞን ማነው ንግስት ሳባ እና ጠቢቡ ሰለሞን ጋር ያለው ነገር ተያይዞ ከነሱ ጋር ተያይዞ የመጣ ነው እና ዛሬም ልጆቻችን አበባ አየሆሽ እያሉ ያንን እየዘመሩ ይገኛሉ ማለት ነው።
በጣም በጣም ደስ የሚል ነው። ያው አየህ ቅድም ያልካት እኮ
ለዛ ነው እንዴ ታዲያ።
ብዙ ዘመን ጨፍራ ነው የመጣችዋ። በደንብ እኮ ጨፍራለች።
ሰንበት ትምህርት ቤት ውስጥ እናገለግል ነበር
በዝማሬ ማለት ነው። በጣም ደስ ይላል። በጣም ልዩ ነው። ውድ አድማጮቻችን እንግዲህ በእንደዚህ መንፈስ እየቀጠልን ነው የምንገኘው። ምናልባት መምህር ደሬ አሁን ባህላዊ ነገር እያነሳን ነው። አሁን ለትውልዱ የሚያስፈልገውን ነገር መናገር አለብን ብዬ አስባለሁ። አሁን ስለ እንቁጣጣሽ ስለምን ብናወራ ብዙ ነገር አለ። አሁን እየዘለለን እየተውን ስለምንሄድ ነው። ነገር ግን ይቺ አሁን ቅድም ከባህል ጋር የተገናኙ ነገሮች አሁን ትውልዱ ኢትዮጵያዊ ባህልን እየተወ የምዕራባውያንንና የአውሮፓውያንን ባህል እየተከተለ አሁን ያለውን እያናናቀ እየተወ በተለይ በቲክቶክ platform እና በተለያየ social media የምናያቸው ነገር በጣም በጣም አደጋ ይዞ እየመጣ ነው ያለው እና ከዚህ አንጻር እስኪ እንዳንረሳው ነው ሀሳቦቻችን ጋር ረስተነው እንዳንዘለው በዚሁ እግረ መንገዳችን ባህላዊ ነገር ኢትዮጵያ ስላላት ከዚህ አንጻር እስኪ ምን አይነት ሀሳቦችን በአጭር ደቂቃ እስኪ ንገረን።
መልካም። በተለይ አሁን ባለንበት ጊዜ ከጊዜ ወደ ጊዜ በእርግጥ አባቶቻችን ይዘውልን የመጡትን ትውፊት ጠብቀናል ወይ ካልን ሁላችንም እየጠበቅን አይደለም። እውነት ለማውራት የአባቶች ትውፊት ስንል ትውፊት ብቻ አይደለም። ቅድም ጸዲ ብላለች። ወንጌል መጽሐፍ ቅዱሳዊ ለምሳሌ በትንሹ የእስራኤላውያን ሕይወት ወንጌል ነው። የኢትዮጵያውያን ሕይወት ምክንያቱም የብዙ የኢትዮጵያውያን ባህል ከወንጌል የተቀዳ ነው። በነገራችን ላይ ስማችንም ከእስራኤላውያን የተወሰደ እኮ ነው። መጽሐፍ ቅዱሳዊ ነው። Biblical interpretation አለው እና ባህሉም በዛው ልክ እንትን የመጣ ነው። አሁን አጽዋማትን ስናይ፣ በዓላትን ስናከብር፣ አሁን የዘመን መለወጫን እያከበርን ያለው ዘመን ሲለወጥ በቤተክርስቲያን ታሪክ ብዙ አይነት አስተምሮች አሉት አይደል? በተለይ ቤተክርስቲያን ላይ በተለይ ባህረ ሀሳቡ ሲወጣ ባህረ ሀሳቡ አሁን ልክ ዛሬ መስከረም 1 ነው አይደለ? አበቅቴው ሊቃውንቱ በተለይ የአቡሻህር መምህራን ዓመትም ሙሉ በዓላት በምን ቀን መቼ እንዴት፣ ለምሳሌ የዘንድሮ የዘመን የዘንድሮ ማን ነው የዘንድሮ የገና በዓል ምን ላይ ምን ቀን እንደሚውል፣ የዘንድሮ ጥር 26 ምን ቀን እንደምትሆን ይታወቃል። እና ይሄ ማለት በተለይ ቤተክርስቲያናዊ እሳቤ ቤተክርስቲያናዊ ኦርቶዶክሳዊ ማንነታችን ከምንም በላይ ለዚህ ማስረጃ ነው። ባህልን ትውፊትን የምንጠብቀው ኦርቶዶክሳዊ ነገራችንን ስንጠብቅ ነው ማለት እንችላለን። ዘመን ከዘመን የኛ የባህል ማንነታችን እየቀነሰ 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 የመጣበት መንገድ ለምንድን ነው ካልን የውጩን ዓለም የመናፈቅ አባዜ ስላለብን ነው ለማለት ነው።
መልካም፣ በጣም መምህር ደሬ ጥሩ ነው ያየው የዳሰስከው ነገር። ማለት አሁን አድማጭ ተመልካቾች ማወቅ ያለብን ቴክኖሎጂን በሁለት መንገድ ይጠቅማልም ደግሞም ይጎዳልም። አሁን ይህን ፕሮግራም ወደ እናንተ የምናስተላልፈው ቴክኖሎጂ ስላለ ነው። ነገር ግን ደግሞ በጣም ትውልድንና ባህላችንን እየገደለ የመጣው ነገር ደግሞ ብዙ platform ኦች አሉና ለምሳሌ አሁን ማን ነው ችቦ ይበራል። ችቦ የሚበራበት ምስጢር አለ። ይሄን ጨለማውን ክረምት አልፈን ብርሃኑ ዘመን ስለመጣ ብለን ችቦ እናበራለን። አሁን ችቦን ደግሞ ስንመለከተው በሶስት ይታሰርና አንድ ችቦ ነው እዛ ጋር። ይሄ ሚስጥረ ስላሴን የሚያሳይ ነው። ስላሴ አንድም ሶስትም ናቸው የሚለው በዚህ ውስጥ እንኳን ለማስተማር አባቶች ይሄዳሉ። ርቀታቸው ማለት ነው። ያ ብርሃኑ ከመለኮት ጋር ያያይዙታል። ምስጢሩ ብዙ ነው። በዓል ሲባል ዝም ብሎ አይደለም። ቅድም መምህር ደሬ ርችት አለ። ምስጢር ምንም የለው፣ ምንም አይነት ነገር። ይሄስ ብርሃን ምስጢር አለው። ትውልዱ ይሄን ማወቅ አለበት ነው እና የግድ ስለ ባህል ያነሳ ነው ከዚህ አንጻር ነው። ጸድዬ እስቲ ውስጥሽ ካለ አንዳንድ ሀሳብ ባጭሩ ንገሪን እስኪ ከባህል ጋር የተገናኘ ነገር።
መምህር ደሬ ቅድም ባነሳው ሁሌ ማስበው በውስጥ የማስበው ነገር ቲክቶክን በተመለከተ ቲክቶክ በእርግጥ እንዳጠቃቀም ነው። አጠቃቀማችን ይወስናል። Negative በሆነ ወይ የሚያስተላልፉ መልእክት የሚያስተላልፉም አሉ። ትክክለኛ ለሀገርም የሚጠቅም ለቤተ ክርስቲያን የሚጠቅም ትውልድን የሚያንጽ መልእክት የሚያስተላልፉ አሉ። በዛው ደግሞ በዛው እንደዛው በዛው መልኩ በተቃራኒ ቤተ ክርስቲያኒቷን ዋጋ የሚያስከፍል፣ አባቶችን ክብር፣ የትልልቅ ሰዎችን ክብር የሚነካ መሰዳደቢያ። ምክንያቱም አንደኛ ትውልድ መልካም ትውልድ ለማነጽ ስድብ አይደለም፣ ስነ ምግባር ethics ሊኖረን ይገባል። ትውልድ ሲታነጽ ስድብ የሚባል ነገር በፍጹም አያስፈልግም። አባቶችን አንድ ትንሽ ልጅ ተነስቶ ብፁዓን አባቶችን ይሳደባል። ይሄ ተገቢ አይደለም። ድርሻ አለን እኮ ለእያንዳንዱ። እኛ አባቶችን ለመናገር እኛ ማነን? በመጀመሪያ ደረጃ እግዚአብሔር እኮ የሰጣቸው ሾማቸው እግዚአብሔር ነው። ከዛ በሚቀጥለው ደግሞ እግዚአብሔር ራሱ ይጠይቃቸዋል። እግዚአብሔር ራሱ ይቀጣቸዋል እንደ ኃጢአታችሁ እንደ በደላችሁ። እኛ እኮ አይመለከተንም። የሚመለከተን ደግሞ ቀርበን አባቶችን ማናገር ነው። ድርሻችን ምንድን ነው? ይሄ እኮ ትክክል አይደለም። ግምታዊ በሆነ ስሌት አይደለም፣ መረጃንና ማስረጃን አስደግፈ ነው። በግምት መናገር አያስፈልግም። ቲክቶክ ላይ አሁን መልካም ስራ የሚሰሩ ወጣቶች አሉ። ጥሩ ለቤተ ክርስቲያን እያገለግሉ ለትውልድም እየሰሩ ያሉ ልጆች አሉ። ጊዜያቸውን ውድ ጊዜያቸውን ዋጋ ከፍለው ሙሉ በሙሉ መፈረጅ ሳይሆን መለየት ያስፈልጋል። እና ቲክቶክ ላይ እኔ እንደውም ስጋት አለኝ። ነገ ቤተ ክርስቲያኒቷን ዋጋ ያስከፍላል። ቲክቶክ ላይ የሚሰሩ ልጆች መንገድ መስመር ካልያዙ ነገ ቤተ ክርስቲያኒቷን እንደ ቤተ ክርስቲያን ልጅነት ቤተክርስቲያኒቷን ነገ ዋጋ ያስከፍላል የሚል እሳቤ አለኝ። ከዛ ባሻገር ምንድን ነው፣ ትውልድ ላይ ስናስብ ቤተክርስቲያን ስላለች ነው እኛ ዛሬ ቆመን የራሳችንን ኑሮ እየኖርን፣ ቤተክርስቲያንን እያገለግልን፣ ዓለማዊ ትምህርታችንንም ተምረን መንፈሳዊውንም ትምህርት ተምረን ብቻ እንደ አቅማችን ቆመን ዛሬ ያለ ነው። እና ነገ ትውልድ ደግሞ እኛን የሚመስሉ ትውልዶች እኛን ይዘው የእኛን ፈለግ ይዘው ልጆቹ እንዲመጡ ማድረግ ያለብን ምንድን ነው? በመጀመሪያ ደረጃ ራስን መስራት ያስፈልጋል። አሁን እንቁጣጣሽ ላይ አበባ አለ። ከተማው ላይ ስታየው አበባ እንቁጣጣሽ አበባየሆሽ የሚል ቀለም ተቀብቶ አበባው ተተክሎ ሆሆታ አለ። ነገር ግን በራስ ላይ እየተሰራ ነው ወይ ነው። ቀለም መቀባት፣ ቤት ውስጥ ያሉ እቃዎችን አውጥቶ አዲስ እቃ ማስገባት፣ የተሰበሩ ነገሮችን ማደስ፣ የተለያዩ ነገሮች አሮጌ የሆኑ ነገሮችን ሁሉ እያስወጡ ወይም እያወጡ አዳዲስ ነገሮችን እየተኩ ብቻ አበባውንም እንትን እያሉ በጣም ብዙ ነገሮች አሉ፣ ሆሆታ አለ። ነገር ግን አዲስ ዓመት ሲመጣ 2017 ዳግም አይመጣም። እኛ ራሳችን የጌታ አዲስ ዘመን ሲሰጠን አዲስ ሰዎች መሆን አለብን። ቤታችን ቀለም ሲቀባ ውስጣችን ቀለም መቀባት አለበት። ትላንትና ሰላም ያልነበረ ሰው ሰላም መሆን አለበት። ሰላም የሌለው ሰው ሰላም መመስረት አለበት። ንስሐ ካልገባ ንስሐ መግባት አለበት። በቅዱስ ቁርባን ራሱን ከክርስቶስ ጋር አንድ ማድረግ አለበት። ቀለም ስለተቀባ ቤቴ እቃውን አክብሬው እቃውን ቤቴን ቀለም ቀብቼ ቤቴን አድሼ አዲስ material አስገብቼ እኔ ካልተሰራው ምን ትርጉም አለው? ምንም ትርጉም የለው። በመጀመሪያ ደረጃ አዲስ ዓመት ሲመጣ አዲስ ሰዎች መሆን አለብን። በነገራችን ላይ እኮ እኛ ማሰብ ያለብን አንድ ዓመት ከዘመን ዘመን ስንሻገር ከዘመናችን ላይ ከእድሜያችን ላይ አንድ እድሜ አንድ ዓመት እየቀነስን ነው። ወደ እግዚአብሔር መቅረብ ያለብንን ማሰብ አለብን። እና ደሬ ባነሳው ቲክቶክ ላይ ነው ይሄንን ያመጣሁት። አመሰግናለሁ።
በጣም በጣም ቃለ ሕይወት ያሰማልን። አድማጭ ተመልካቾቻችን የምትከታተሉት ልዩ የአዲስ ዓመት ፕሮግራማችን በነጋሽ ሚዲያ ነው። እንግዲህ ከዚህ በመቀጠል የምንሄደው ዝማሬ ዘምረን እዚህ ጋር የምታዩቸው አንጋፋ የቤተክርስቲያን አገልጋዮች ለምዕመናኑ ምን አቅርበዋሉ፣ ምን ሰርተዋሉ የሚለውን በአጭሩ እናይና ፕሮግራማችንን እየጠቀለልን እንመጣለን ማለት ነው። ከዚህ በመቀጠል ቀጥታ አንድ ዝማሬ ዘምረን ወደ ቀጣይ ፕሮግራም እንገባለን። አንድ ዝማሬ።
አንቀጸ ብርሃን ነሽ ኪዳነ ምሕረት፣ አንቺን ተማጽኜ አገኘው ድነት፣ በኪዳንሽ ጥላ ሙሉ ሰው ሆኛለሁ፣ አማላጅነትሽን እመሰክራለሁ፣ በእድሜ በዘመኔ ለዓለም አወራለሁ። አንቀጸ ብርሃን ነሽ ኪዳነ ምሕረት፣ አንቺን ተማጽኜ አገኘው ድነት፣ በኪዳንሽ ጥላ ሙሉ ሰው ሆኛለሁ፣ አማላጅነትሽን እመሰክራለሁ፣ በእድሜ በዘመኔ ለዓለም እነግራለሁ። ዓይኔ ተገለጠ ከጨለማ ወጣሁ፣ በደስታ ዘመርኩኝ ስዕልሽን እያየው፣ ምርኩዜን ጣልኩና ያለ መሪ ሄድኩኝ፣ ልመሰክር ቆምኩኝ በአውደ ምሕረት፣ ልመሰክር ቆምኩኝ በአውደ ምሕረት። አንቀጸ ብርሃን ነሽ ኪዳነ ምሕረት፣ አንቺን ተማጽኜ አገኘው ድነት፣ በኪዳንሽ ጥላ ሙሉ ሰው ሆኛለሁ፣ አማላጅነትሽን ለዓለም እነግራለሁ፣ በእድሜ በዘመኔ መሰክራለሁ።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በጣም በጣም ልዩ ዝማሬ ነው። መጀመሪያ ካልናችሁ ሕይወት ጋራ የሚገናኝ ዝማሬ ነው እና እንግዲህ አድማጭ ተመልካቾች እናንተ ይሄንን ዝማሬ የት ያገኙታል፣ ቤት በኩል ማዳመጥ ይችላሉ የሚለውንና ምን አይነት ስራዎች አቅርበሃል? በእርግጥ እኔም በቅርብ የማውቀው አንድ ያስመረቅነው ፕሮግራም ላይ እኔም ነበርኩ። የነጋሽ ሚዲያም ደግሞ ከነክሩ እዛ ነበር እና እስኪ የሰራቸውን ከዚህ በፊት ስራዎችና ያለውን ነገር እስኪ መምህር ደሬ ባጭሩ ነገር እስኪ።
እሺ፣ እስካሁን ቁጥር 2 ቁጥር 1 አልበም በ2007 ዓ.ም አውጥቻለሁ። ምልጃሽ ነው የታደገኝ የሚል መዝሙር ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚል ወረብም እንደዚሁ ያለበት፣ በሞቱ ሞትን ሻረልን የሚል የቁጥር 1 ስራዎች ነበሩ። ቁጥር 2 ላይ ያው በኪዳንሽ ጥላ አሁን የሰማችሁትንና በተለይ ገብርኤል ብሂል የሚል ስራ አለው። ገናይነ ለኪ ኦ ወለተ ዳዊት የሚለው እመቤታችንን በአምባሰል ቅኝት የተሰራ በጣም ያሬዳዊ የሆነ ዜማ የተሰራ መዝሙር አለ። ስብሐት ለአብ የሚል መዝሙር አለ እዚህ ውስጥ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ የሥላሴ እሱ የተሰራ ስራ አለ። የእመቤታችን በርከት ያሉ ስራዎች አሉበት። ነገረ እግዚአብሔር፣ እግዚአብሔር አንተ ነህ እናትና አባቴ የሚል መዝሙር አለው። ወደ 11 መዝሙሮች በዚህ አልበም ውስጥ ተካተዋል ማለት ነው። በነጠላ መዝሙር ደግሞ የተሰሩ እነ ጸልዩ አባቶች የሚል አንድ መዝሙር አለ። ከዛም በተጨማሪ ደግሞ በህብረት የሰራ ነው። በተለይ መንግስቱ ዘላለም ወመኩናኑኒ ለትውልደ ትውልድ የሚል ለአራት ለአምስት አካባቢ ዘማሪያን ተሰብስበን የሰራ ነው። በማህበረ ቅዱሳን ቴሌቪዥን already ተለቋል። ዩቲዩብም ቻናልም እዛ ተጭኗል ማለት ነው። እሱም እየገቡ ማየት ይችላሉ። የእነዚህን መዝሙሮች የኔን መዝሙር ለማግኘት የሚፈልግ ሰው በቅርቡ እነዚህ በተለይ ምስክርነቱንና አንድ የምስጋና መዝሙር በማህቶት ቲዩብ በቅርቡ ያገኙታል። ከዛ ውጭ ሌላውን ደግሞ ኤል ሚዲያ የሚል የዩቲዩብ ቻናል አለኝ። ኤል እግዚአብሔር ነው። ስለዚህ ኤል ሚዲያ በሚል እሱንም subscribe እንዲያደርጉና በዚህ ስራዎችን በቅርብ ይለቀቃሉ። እስካሁን የትኛውም ቦታ ላይ ዩቲዩብ ላይ አልተለቀቀም ለማለት እወዳለሁ።
በጣም ጥሩ። አድማጭ ተመልካቾቻችን ይህ ነጋሽ ሚዲያ ነው። የአዲስ ዓመት ልዩ ፕሮግራም እየሰራን ነው የምንገኘው። እግዚአብሔር እንደወደደ እንደፈቀደ መጠን ፕሮግራማችን በዚህ መንገድ እየቀጠለ ነው። ምናልባት ወደ መጨረሻዎቹ አንድ ሁለት ጥያቄዎች ነው አሁን የምንሄደው። ቤተ ክርስቲያናችን አዲሱን ዓመት እንዴት ታከብረዋለች? በምን አይነት መንገድ ታከብረዋለች የሚለውን ደግሞ እስቲ እንቃኘው። ምክንያቱም ሁሉ ባህላቶች የሚወጡት ከቤተ ክርስቲያን ስለሆነ ማለት ነው። ቤተ ክርስቲያን በምን አይነት መንገድ ይህንን አዲስ ዓመት ታከብረዋለች? መምህር ወደ አንተ ልምጣና ወደ ጸዳለም እሄዳለሁ።
መልካም። እንግዲህ ቤተክርስቲያን ይህን በዓል ስታከብር ዘመን መለወጫ በተለይ የቤተክርስቲያን አባቶች ክብር ይግባቸውና ዘመንን የምንሸጋገርበት ዘመንን የምንቆጥርበት ቀመር አዘጋጅተው በስነ ከዋክብት ፍልስፍና የዚህን ሳይንቲስት በምንላቸው ዓለም ውስጥ እንኳን ያላገኙትን የቀመር አቆጣጠር ቤተክርስቲያን ግን ሰንዳ ቆጥራ አበቅቲውን አውጣ አቡሻህር በሚል የቤተክርስቲያን ትልቅ መጽሐፍ አስቀምጣ ቤተክርስቲያን ልክ በዛሬው ዕለት መስከረም 1 አዋጅ አውጃለች ማለት ነው። አዋጅ ያወጀችው የመጀመሪያው ያ አሮጌው ዘመን አለፈ፣ አዲሱ ዘመን ተተካ፣ ደስ ይበላችሁ፣ ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን በሰላም አሸጋግራችሁ ብለው አባቶች ብፁዓን አበው ሊቃነ ጳጳሳት ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ማትያስ እሳቸውም ለዓለም ያውጃሉ። እሳቸውን ተከትለው ደግሞ ሊቃነ ጳጳሳት ያውጃሉ። ከዛም ካህናት ይከተላሉ፣ ቆሞሳት ይከተላሉ፣ ካህናት ይከተላሉ። በዚህ ስርዓት መሰረት ለዓለም ይህ ዘመን ለኢትዮጵያውያን የተባረከ እንዲሆን መልካም ምኞታቸውን በቤተክርስቲያን ይገለጻል። የመጀመሪያው። ከዛ በቤተክርስቲያን ስርዓት ንዋያተ ቅድሳት ይወጣሉ። ንዋያተ የምናከብርባቸው ልዩ ልዩ ንዋያተ ቅድሳቶች አሉ። እነሱ ይወጡና ይባረካሉ፣ በቅባ ቅዱስ ይከብራሉ። በቅባ ቅዱስም ከብረው ሁሉም ንዋያተ ቅድሳት ወጠው እንደየስርዓታቸው መጠን፣ ምክንያቱም እዚህ ጋር ማብራራት የማይጠበቅም፣ ቤተክርስቲያን ሄደው ሰዎች እንዲያዩ ነው የምንመክራቸው። ከምንም በላይ ቤተክርስቲያን ላይ የሚደረጉ በጣም በርካታ ክንዋኔዎች አሉ። ህዝቡ ይሰበሰባል። ህዝቡ ቤቱ ክብረ በዓል ከማክበሩ በፊት መጀመሪያ የምስራቹን የሚሰማው ቤተክርስቲያን ነው። እንዲሁም ደግሞ የመጽሐፍ መምህራን የየደብሩ የመጽሐፍ መምህራን ይተረጉማሉ። የሚተረጎም በተለይ ከዘመን መለወጫ ጋር ተያይዞ የዓመቱ የኢትዮጵያ ካላንደር ይወጣል ማለት ነው። የዓመቱ ለምሳሌ መስቀል ምን ቀን ነው የሚሆነው? ጽጌ መቼ ነው የምትገባው? ወርሃ ጽጌ መቼ ትወጣለች? ከዛ ደግሞ ህዳር ሚካኤል ምን ቀን ይውላል? ሰባቱ አጽዋማት ሁሉም በተለይ አጽዋማት በተመለከተ፣ ዕለታቱን በተመለከተ፣ ቀናቱን በተመለከተ ሁሉ ዓመቱን ሙሉ ተሰንዶ የሚቀመጥበት ዕለት ነው ማለት ነው ይሄ በዓል። እና ይህም በዓል ስናከብር እንደ ቤተክርስቲያን ስርዓት ዘመን መለወጫ ነውና ዘመን ሲለወጥ በምን መንገድ መለወጥ እንዳለበት በስርዓት ጉባኤ ተዘርግቶ መምህራኑ እያስተማሩ ህዝቡም እልል ተብሎ በዘመን በሰላም አክምር አክርመን ብሎ ህዝቡም ለእግዚአብሔር ደግሞ አደራውን የሚያስረክብበት፣ ምክንያቱም እግዚአብሔር ሆይ ጠብቀን እያለ እየለመነ እግዚአብሔርን እያመሰገነ እንኳን እዚህ ያደረስከን እያለ ህዝቡም የአባቶችን ቡራኬ ተቀብሎ ወደ ቤቱ ይሄዳል ማለት ነው።
በጣም በጣም ልዩ ትንታኔ ነው። የሚገርም ነው። እውነት ነው። በቤተክርስቲያናችን ቅድም መምህራችን እንዳለው ማቴዎስ ተሻረ፣ ማርቆስ ተሾመ ተብሎ አዋጅ ይታወጃል፣ እልል ይባላል። ልክ ይሄ ከሆነ በኋላ ግን ቅድም መምህራችን እንዳለው አባቶች በአራቱም ማዕዘን ይባርካሉ። አንድም በኢትዮጵያ አንድም በዓለም ደረጃ ከፓትርያርኩ ጀምሮ እንደየደረጃቸው የሚባረክበት ጊዜ ነውና ምናልባት አሁን አራቱ ወንጌላውያን የተመረጡበት ምስጢር አለ። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ማለት ነው። ይሄም በአጭሩ ለመናገር ይሄ የተመረጡበት ምክንያት አንደኛው ምንድን ነው ከተባለ መድኃኒታችን ኢየሱስ ክርስቶስ የሰጣቸው ስጦታ ነው። እነዚህን ዘመናት በቃ እንዲታወሱበት ሐዋርያት ብዙ ዋጋ ከፍለዋሉ፣ ብዙ መከራ ከፍለዋሉና ለነሱ ምን እንዲሆን ነው? መታሰቢያ እንዲሆንላቸው ነው። እንግዲህ ከአራቱ ዛሬ የገባው ማርቆስ ነው ማለት ነው። ምናልባት ማርቆስ በገጸ ላም ነው የሚመሰለው ማለት ነው። በገጸ ላም የተመሰለበትን ምክንያት ማርቆስ የደረሰው አገረ ስብከት ግብፅ ነው። ግብፅ ነው። ግብፃውያን ደግሞ በዘመኑ ጣዖት ነው የሚያመልኩት። በምን ከተባለ የላምን ጣዖት እየሰሩ ያመልኩ ነበረ። ልክ በሙሴ ዘመን አሮንን አስጨንቀው ጣዖት እንዳሰሩት እስራኤላውያን ማለት ነው። ግብፃውያንም ደግሞ በጣዖት ስለሚያመልኩ ይሄ ቅዱስ ማርቆስ የክርስቶስን ወንጌል ሰብኮ ይህንን በላም ምሳሌ የተሰራውን ጣዖት አፈራርሶ ክርስትናን ስለሰበከ በገጸ ላም ቅዱስ ማርቆስ ይታወሳል ማለት ነው። ዘአንበሳም ይሉታል። አዎ ጥሩ። ዘአንበሳም የተባለበት ምክንያት አለው። አዎ ንብም ይባላል። ማርቆስ ትርጓሜው ንብም ነው ይባላል። ንብ ከተለያየ ቦታ እንደምትቀስም ሁሉ ማርቆስም አንደኛው ከመድኃኒታችን ከኢየሱስ ክርስቶስ የተማረ ነው። አንድም ደግሞ ከሐዋርያቱ የተማረውን ትምህርት ምን ብሎታል? አስተምሮበታል ማለት ነው። እና ማርቆስ ወንጌል ምዕራፍ 16 ድረስ ነው ያለው አይደለ? 16 ነው። እንዲያውም በዚሁ አጋጣሚ በሌላ ቤተ እምነት ያለ ሰው የማርቆስ ወንጌል ምዕራፍ 17 ብሎም ጠቅሶ በአንድ ወቅት መነጋገሪያ ሆኖ ነበረ social media ላይ። ቅዱስ ማርቆስ ግን 16 ምዕራፍን ስለ ክርስቶስ አዳኝነት፣ ስለ ክርስቶስ ስለሰራቸው ተአምር፣ ስለ ብዙ ነገር የገለጠ ታላቅ ሐዋርያ ነው እና ይህ ዘመነ ማርቆስ ብዙ በረከት የምናገኝበት ዘመን ነው እና አራት ወንጌላውያን ሁልጊዜ በየዓመቱ እየተቀያየሩ ይመጣሉ።
የክርስቶስን ወንጌል የሰበኩት እኮ የጻፉት እነሱ ናቸው።
እነሱ ናቸው። ትክክል።
ሐዲሳቱን በተለይ በቃ አዲስ ኪዳን ሲመጣ ክርስቶስ ካስተማረው በኋላ አራቱ ወንጌላውያን የሚጠቀሱትም አምድ ስለሆኑ ነው፣ ወንጌሉን ስለጻፉልንም ጭምር ነው።
አባቶች መጽሐፍ ቅዱስ እንግዲህ እንደሚታወቀው ብትንትን ያለ ነበረ። ሰብሰብ አድርገው ሲያመጡት ለነዚህ ሐዋርያ ቦታውን ሰጧቸው ማለት ነው። እና የቅዱስ ማርቆስ በረከት ይደርብን። አጠቃላይ በቤተ ክርስቲያን በሚደንቅ ሁኔታ ነው የሚከበረው። ምናልባት ደግሞ በቤተ ክርስቲያን ከተከበረ ከቤተ ክርስቲያን ደግሞ ስንመለስ በየቤትም ደግሞ ይከበራል አይደለም? አዲሱን ዓመት እስኪ ጸድዬ እንዴት ነው በቤት ውስጥ የሚከበረው የሚለውን በአጭሩ ግለጭልን።
በቤት ውስጥ የሚከበረው ቅድም ደሬ ባነሳው ነገር ላይ በተጨማሪ የዘመናት አቆጣጠር ቤተክርስቲያን ሊቃውንቱ በደንብ ተንትነው ያስተምራሉ። ዛሬም ቅድስት ሥላሴ ዩኒቨርሲቲ እንደ common course፣ እንደ አንድ ኮርስ ቅድስት ሥላሴ ዩኒቨርሲቲ ያስተምራል። ሌሎችም ሊቃውንቶች በየትምህርት ተቋማት ያስተምራሉ። ጊዜ ዝም ብሎ አይደለም የመጣው፣ ዝም ብሎ አይደለም የመጣው እና ሞጅልም ተዘጋጅቶለታል። ቀመር በባህረ ሀሳብ ቀመር የራሱ calculation አለው። ፊዚክስ እንደምንማረው የራሱ calculation አለው እና ቅድስት ሥላሴ ዩኒቨርሲቲ አሁን ያስተምራል። ባህረ ሀሳብን እንደ አንድ common course ተደርጎ ትምህርት ይሰጣል እና ሌሎችም የትምህርት ተቋማት ላይ፣ መንፈሳዊ የቤተ ክርስቲያን ተቋማት ላይ ይሰጣል ይሄ ኮርስ እና ይሄ ትምህርት። እና ወጣቶች ገብተው ቢማሩ፣ የአባቶችን ፈለግ ተከትለው ቢማሩና ተምረው ነገ ለትውልድም ቢያስተላልፉ መልካም ነው።
ባለማወቃቸው እዚህ ጋር ነጸጸጊ እንደው ባለማወቃቸው የተነሳ እኮ አንዳንዶች ምን ማለት ተጀምሯል። አሁን እቺ ጳጉሜ ወር አለች አይደል? ያለፍናት ጳጉሜ ወር፣ ጳጉሜ ወር ትቅር፣ ጳጉሜ ወር አታስፈልግም የሚሉ ለትውልዱ እንደው መካሪ ያልሆኑ ሰዎች የተነሱበትም ዘመን ነው። ጳጉሜ እንዴት እንደመጣች በአቡሻህር ቀመር አንድ ጳጉሜ ስንት ደቂቃ ድረስ እንደሆነች፣ 5 ስትሆን 6 የምትሆንበትንም በዘመነ ዮሐንስ አንዴ የምትሆንበትም እሱ ልኬት አላት፣ የቀመር አካሄድም ስላለው ማለት ነው። እና እሷም እዛው ሰራተኛ ነች፣ እኛም እዛው ተምረናል፣ እሷም ተምራለች። ለዛ ነው የቴዎሎጂ ምሁር ነች እሷ፣ ለዛ ነው።
በተጨማሪ መምህር፣ አሁን ሚዲያ ላይ ራሱን ገልጦ የሚናገር ሁሉ ምሁር ነው የሚመስለው እና አሁን ጳጉሜን የሚቃወመው ወንድማችን የኛ ወንድማችን ነው፣ አብሮ ከኛ ጋር ሲያገለግል የነበረ ነው። በዲሲፕሊን በአንዳንድ ጉዳዮች ከተቋሙ የተባረረ ነው እና ገብቶ መማር ያስፈልጋል። በግምታዊ አነጋገር መናገር አያስፈልግም። ያሳፍራል እኮ። ነገ ወደ ራስ ስትመለስ የተናገርካቸው ነገሮች ነገ ይጸጽቱሃል። ስለዚህ ከራስ ጋር መሆን ያስፈልጋል።
አጠቃላይ እንግዲህ የቀመሩን ጉዳይ በዚህ መንገድ እንግዲህ ራሱ ሊቅ አለው የሚተነትነው አሉና ምናልባት ጸድዬ አዲሱን ዓመት እንዴት እናከብራለን በሚል ነው ያመጣ ነው ማለት ነው። የመጨረሻው አንድ ጥያቄ ልጠይቅና ሀሳቦቻችንን ወደ መሰብሰብ እንውሰድ ማለት ነው። እንግዲህ አዲስ ዓመትን ከቅድም ጀምሮ በብዙ ነገር አይተነዋል። አሁን አዲሱን ዓመት ሕዝበ ክርስቲያኑ እንዴት ይቀበለው? በምን አይነት መንገድ ይቀበለው? ለምሳሌ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበትን ያለፈው ዘመን ይበቃችኋል ይላል። የአሕዛብ ፈቃድ ምንድን ነው? ብዙ ነገር ነው፣ ብዙ ነገር ነው። ገብቶ ማንበብ ብቻ ነው። ስለዚህ መጪውን አዲስ ዓመት እንዴት ነው ማስኬድ ያለብን? በምን አይነት መንገድ ነው ወጣቱ፣ ወንዱ፣ ሴቱ ወይም የተለያየ ሰው በምን አይነት መንገድ ይቀበል የሚለውን እስኪ ጸዴ ከአንቺ እንሂድና ወደ መምህር ወስዳለሁ።
አዲሱን ዓመት በእርግጥ አሁን ስናየው ሁላችንም የስጋ ትኩረት ላይ ነን ያለ ነው። ሌሎችም ደግሞ የበቁ ገዳም ያሳልፉ አሉ። በቅዱስ ቁርባን፣ ቅዱስ ቁርባን እየተቀበሉ ቤተክርስቲያን ያው አዲስ ዓመት ስታከብር ቅድም መምህር ደሬ እንዳስቀመጠው ቤተክርስቲያን ሌሊት መሀሌቱን ሰዓታቱ፣ መሀሌቱ፣ ሰዓታቱ፣ ኪዳኑ፣ ቅዳሴው የተሟላ ነው። ቤተክርስቲያን ሙሉ ነው እና ቤተክርስቲያን በመሄድ ንስሐ በመግባት ከቅዱስ ቁርባን ከክርስቶስ ጋር አንድ በመሆን የቅዱስ ቁርባንን ተቀብለን ማለት ነው አንድ በመሆን ብናከብር ለራሳችን እንጠቀማለን። ምክንያቱም አብዛኞቻችን ቁስ ላይ ነው ትኩረት እያደረግን ያለ ነው። ዋናው የሰው ልጅ የተፈጠረው ከመጽሐፍ ቅዱስ አንጻር ስናየው የሰው ልጅ የተፈጠረው እግዚአብሔርን ከመላእክት ጋር ለማመስገን ነው። እግዚአብሔርን ከመላእክት ጋር ስናመሰግን አዲስ ዘመን እግዚአብሔር ሲሰጠን፣ በምሕረት ዘመን ላይ ዘመን ሲሰጠን ራሳችንን ማሰብ ያስፈልጋል።
አዲስ ልብስ መልበስ አለብን። አዲስ ልብስ ስንለብስ ክርስቶስን መልበስ አለብን። ክርስቶስን እንዴት ነው የምንለብሰው? ከክርስቶስ ጋራ የክርስቶስን ቅዱስ ስጋውን ቅዱስ ደሙን በመቀበል የክርስቶስን ልብስ መልበስ አለብን። በመጀመሪያ ንስሐ መግባት አለብን። ይህንን ያላደረግን ካለን ቤተክርስቲያን ምንድን ነው ከኔ የሚጠበቀው? አዲስ ዓመት ሲመጣ 2017 ትላንትና አልፏል፣ ዳግም አይመጣም። 2018 መጥቷል። 2018 ላይ አዲስ ዘመን እግዚአብሔር ሲሰጠኝ አዲስ ሰው ሆኜ መገኘት አለብኝ። ምንድን ነው ማድረግ አለብኝ በሚል ሁላችንም የየራሳችንን የንስሐ አባት ቀርበን በመጠየቅ ንስሐ ገብተን በቅዱስ ስጋው በክቡር ደሙ መክበር አለብን። ከሰማያውያን ጋር ህብረት ሊኖረን ይገባል እንጂ ምድራዊ ብቻ መሆን የለበትም እኛ ሀሳቤ የሚል ነው።
በጣም ደስ የሚል እይታ ነው። እውነት ነው። አዲሱን ዓመት በንስሐ በስጋው ደሙ በተለወጠ ማንነት ሁልጊዜ ዓመተ ምሕረቱን ብቻ መለዋወጥ ሳይሆን እኛም ተለውጠን ወደ ተሻለ ህይወት መሄድ አለብን የሚል ነው። ምናልባት መምህር ደሬ ወደ አንተ እመጣለሁ። ግን እኔ ብዙ ጊዜ አዲስ ዓመት በመጣ ቁጥር ወይም ደግሞ በዓላቶች ሲመጡ የሚያሳዝን ነገር አለ። ሁልጊዜ በዓላቶችን ይሁን አዲስ ዓመት ሲመጣ በዘፈን ነው ብዙ ጊዜ የሚቀበሉት እና ይሄ ነገር ፍጹም ስርዓተ ቤተክርስቲያን ውጭ የሆነ ነገር ነው እና ኦርቶዶክሳውያን ባለማህተቦች አሁን ያለንበት ዘመን የመከራ ስለሆነ እንኳን ጨፍረንበት ዘለንበት አይደለም እንዲህ እንኳን ሆነን አልቻልነውም እና በዘፈን ይህንን አዲስ ዓመት የምንቀበል ሰዎች እባካችሁን መተው መቻል አለብን፣ መውጣት አለብን። ቅድም እንደውም አንድ እናነሳለን ያልነው ታሪክ አለ። አንድ ላይ አያያዘ መምህር ታመጣል። ማቴዎስ ወንጌል ምዕራፍ 14 ላይ የመጥምቀ መለኮት የቅዱስ ዮሐንስ ታሪክ አለ። መጥምቀ መለኮት ቅዱስ ዮሐንስ የሚገስጽ ነው፣ የሚናገር ነው። ግን አሁን ይቺ መስከረም 1 ሄሮድስ ልደቱን የሚያከብርበት ቀን ነበር። ሄሮድስ ወንድሙ ሲሞት ፊልጶስ ሚስቱን አግብቶ ነበር እና ዮሐንስ ይቃወመው ነበር። ማግባት የለብህም፣ ለምንድን ነው የምታገባው? ኃጢአት ነው ይለዋል። ሄሮድስ ይፈራዋል መጥምቀ መለኮት ቅዱስ ዮሐንስን። አንደኛ ሕዝብ በጣም ነው የሚከተለው፣ ሁለተኛ የሚናገረው ነገር በጣም ከባባድ ነገር ነው እና ሄሮድስ ያከብረው ነበረ። በልደቱ ቀን ግን የሄሮዲያዳ ልጅ ምን አደረገች? ዘፈን ዘፈነች ነው የሚለው። ዘፈን ዘፈነች። ዘፈን ከዘፈነች በኋላ ግን ንጉሱ ደስ ስላለው ልደቱ ስለነበረ ብዙ ሕዝብ ስለነበረ ስሜታዊ ሆኖ በቃ የምትጠይቂን ነገር በሙሉ አደርግልሻለሁ ብሎ ቃል ገባላት። የንጉስ ቃል በጣም ከባድ ነው። በዛ ሰዓት ይቺ ልጅ ሮጣ ሄዳ ማንን አማከረች? እናቷን እናቷ ግን ኤሮድስ ሲቃወማት ማን ነው መጥምቀ መለኮት ቅዱስ ዮሐንስ ሲቃወማት ስለነበረ ቂም ይዛበት ነበረ።
አማክራ መጣች።
በዚሁ አጋጣሚ አድማጭ ተመልካቾቻችን ጳጉሜን መጥምቀ መለኮት ቅዱስ ዮሐንስ በእስር ላይ ነው ያሳለፈው። በእስር ውስጥ ነበረ፣ ተይዞ ነበረ። እንዴት ንጉስ ትናገራለህ ተብሎ ማለት ነው። በስተመጨረሻ ግን ሄሮዲያዳ ምን አለች? ሂጅና አንዴ ቃል ስለገባልሽ የመጥምቀ መለኮት የቅዱስ ዮሐንስን አንገቱን አስቆርጠ በወጭት ስጠኝ ብለሽ ይዘሽ ነይ ብላ መልእክት ላከች። ሄዳ ለንጉሱ ነገረች። ንጉስ ደነገጠ። ምን ያድርግ? ቃል ነው ንጉስ የተናገረው ነገር ሊሻር አይችልም። በስተመጨረሻ እያዘነ የዮሐንስን አንገት አስቀለው ይላል ማቴዎስ ወንጌል ምዕራፍ 14 ላይ። የሁሉ ነገር የመጣው ምንድን ነው? በዘፈን ስለዚህ አዲሱን ዓመት በዓላቶችን በዘፈን የምንቀበል ሰዎች ከሄሮዲያዳ ልጅ ወይም ከሄሮዲያዳ አንለይም ማለት ነው።
ነው። እውነት ነው።
ይህ የነጋሽ ሚዲያ ላይ የአውደ ዓመት ልዩ ፕሮግራም እየሰራን ነው የምንገኘው። የመጨረሻው የመዝጊያውን ዝማሬ እህታችን ዘማሪት ጸዳለ ዳና ትዘምርልናለች። ከዛ በፊት ግን የተወሰነ ደቂቃ ምን ምን ሰርታለች፣ ምን ምን ዝማሬ አበርክታለች የሚለውን እሱን ነገር ዘማሪት ጸዳለ ትነግሪንና ቀጥታ ወደ አንቺ ዝማሬ እንገባና የመጨረሻው ፕሮግራማችንን እንዘጋለን ማለት ነው። ወደ አንቺ እንሂድ ጸድዬ። ምን ምን ቁጥር ስንት ድረስ ሰርተሻል? ምን ምን ዝማሬዎች አሉሽ? ዛሬ አንድ የምታቀርቢልን ዝማሬ አለ። እሱንም አንድ ላይ አያይዘሽ ትነግሪናለሽ።
አመሰግናለሁኝ። እኔ ዝማሬ የጀመርኩት ከልጅነቴ ጀምሮ ነው። እርግጥ ወደ ካሴት ከመምጣቴ በፊት በሰንበት ትምህርት ቤት ህይወት ነው ያሳለፍኩት። ብዙውን ጊዜ በ7 ዓመቴ ነው ወደ ሰንበት ትምህርት ቤት የገባሁት። ቁጥር አንድ ዝማሬን የሰራሁት 2001 2000 አካባቢ ነው። ቁጥር አንድ መዝሙሬን ዓላማዬ እርሱን ማምለክ ነው፣ ውሰደው ተቀበል የልቤን ዙፋን፣ የተሰበረውን የተነካውን የሚለውን የሚል ዝማሬ ነው። የንጽህና እመቤት መዝገበ ትሕትና በወለድሽው ልጅሽ ዓለም ድኗልና ብጽሕት እንላለን ዛሬም እንደገና የሚል ዝማሬ አለበት። ሰንበት ትምህርት ቤት ላይ አሁንም አንዳንድ ቦታዎች ላይ ይዘመራል ይህ ዝማሬ። ስወድቅ እያነሳኝ ስደክም እያገዘኝ አምላኬ መቼ ተወኝ ወዳጄ መቼ ተወኝ የሚል ዝማሬ አለበት። የመላእክት ዝማሬዎች አሉ አብዛኛውን ቁጥር 1 ዝማሬ ላይ። ቁጥር 2 ዝማሬ ላይ ደግሞ ቸር ጠባቂ እግዚአብሔር እረኛ ነው ለኔ፣ ምሕረቱና ቸርነቱ ይከተሉኛል በዘመኔ፣ መዝሙረ ዳዊት ምዕራፍ 22 ላይ የተቀመጡ ናቸው። ቸር ጠባቂ እግዚአብሔር እረኛ ነው ለኔ፣ ምሕረቱና ቸርነቱ ይከተሉኛል በዘመኔ፣ ምሕረቱና ቸርነቱ ይከተሉኛል በዘመኔ። ይሄ ቁጥር 2 ዝማሬ ነው። የእመቤታችን የንጽህና እመቤት የቁጥር 1 ነው። ያው አብዛኛውን እዚያውን ብንዘረዝር ጊዜ ስለማይኖረን ነው።
ልክ ነሽ።
ዓላማዬ እርሱን ማምለክ ነው፣ ዓላማዬ ለእርሱ መገዛት ነው። አማኑኤል ፍቅሩ ወደር የለው፣ ጌታ ኢየሱስ ምሕረቱ ብዙ ነው። ቁጥር 1 ዝማሬ ነው። ቁጥር 3 አሁን ቅርብ ጊዜ የተለቀቀ ነው። አንድ ዓመት ምናምን ይሆናል፣ ዓመት ከምናምን ይሆናል። ቁጥር 3 የሰራሁት ቀዳሚው ቃል ዮሐንስ ወንጌል ምዕራፍ 1 ያ ቃል ቀዳማዊ ነው፣ ያ ቃል በእግዚአብሔር ዘንድ የነበረ ነው፣ ያም ቃል እግዚአብሔር ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ የሚል መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 1 ላይ የተቀመጠ ነው። Already ዶግማ ነው። ቤተክርስቲያን አስተምሮ ዶግማ ነው።
እሱን ነው የምትዘምሪልን ማለት ነው።
እሱን የሚለውን እሱን እዘምራለሁ እና
በጣም ጥሩ።
እስከ ቁጥር 3 ድረስ ዝማሬዎች አሉኝ። አብዛኛው መዝሙሮቹ ዩቲዩብ ላይ አልተጫኑ። እንደዚሁ ሚዲያ ላይ ብዙ ጊዜ በአንዳንድ ፕሮግራሞች ተጋብዤ ካልመጣው በስተቀር ብዙ ሚዲያ ላይ እንትን አይደለሁም፣ ተሳትፎ የለኝም ብዙ። ካሁን በኋላ ግን ያው ግዴታ ማገልገል ስላለብን መክሊታችንን መቅበር ስለሌለብን በተለያዩ አገልግሎቶች ላይ እንውጣለን። በትምህርትም በአንዳንድ ጉዳዮች ወደኋላ ቀርቼ ነበር። አሁን በሰፊው እያገለገልኩኝ ነው። ዝማሬዎች የተወሰኑ አሁን ቻናል የራሴ ቻናል አለኝ። ዘማሪ ጸዳለ ዳና የሚል የዩቲዩብ ቻናል አለኝ። የተወሰኑ ዝማሬዎችን አሁን ያ ቃል ቀዳማዊ ነው ቀዳሚሁ ቃል የሚለው ዩቲዩብ ላይ አለ። እሱን እዘምርላችኋለሁ።
በጣም ጥሩ። እግዚአብሔር ያክብርልን። አብረን እንዘምራለን። አብረን እንዘምራለን።
ያ ቃል ቀዳማዊ ነው፣ ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው፣ ሥጋን በመልበሱ ኢየሱስ ያልነው። ያ ቃል ቀዳማዊ ነው፣ ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው፣ ሥጋን በመልበሱ ኢየሱስ ያልነው። የሚያበራው ብርሃን በጨለማ ውስጥ፣ ብርሃኑ ዘላለም የማይለወጥ፣ ቀዳማዊ ቃል ዘመን ያልቀደመው፣ መሰረት የሌለው መሰረታችን ነው። ያ ቃል ቀዳማዊ ነው፣ ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው፣ ሥጋን በመልበሱ ኢየሱስ ያልነው፣ እርሱን ለማገልገል የተፈጠረው ሁሉ በእርሱ ስልጣን የተገኘ ነው። ለእጓለ እመሕያው ውእቱ ብርሃኑ መራሔ ፍኖት ዘያበርህ ስኑ ያ ቃል ቀዳማዊ ነው። ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ኢየሱስ ያልነው።
ዝማሬ መላእክትን ያሰማልን፣ እግዚአብሔር ያክብርልን። እንግዲህ ይህንን ቃል ብዙ ጊዜ በተለምዶ ብዙዎቻችን የምናውቀው ነው፣ ይሄ ዝማሬው ማለት ነው። ይህንን ዝማሬ ዘማሪት ጸዳለ ዳና በሚል የዩቲዩብ ቻናል ላይ ሙሉን ታገኙታላችሁ። ገብታችሁ እንድታዳምጡ በእግዚአብሔር ስም እንጠይቃለን ማለት ነው። መምህር ደሬ፣ ፕሮግራሞቻችንን ጨርሰናል። እንዲሁም እህታችን ዘማሪ ጸዳለ ዳና፣ ምናልባት 20 20 ሰከንድ የመጨረሻ እንኳን አደረሳችሁ የምትሉት መልእክት ካለ በዚህ እንዘጋለን ማለት ነው። ካንተን ጀምሮ።
እግዚአብሔር ይስጥልን ስለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። መጀመሪያ ይህን ዕለት ይህን ሰዓት እንድናይ የፈቀደልን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወላዲተ አምላክ እመብዙኃን አቁራሪተ መዓት እመብርሃን አንቀጸ ብርሃን ክብር ምስጋና ይድረሳት። ለመላው ኢትዮጵያውያን ኦርቶዶክሳውያን እንኳን ከዘመን ዘመን አሸጋገረን አሸጋገራችሁ ለማለት እወዳለሁ። በመጀመሪያ ሲቀጥል ያው ለቤተሰቦቼ፣ ለእናቴም፣ ለአባቴም፣ ለእህቶቼ፣ ለሁሉም ቤተሰቦቼ እንኳን አደረሳችሁ ለማለት እወዳለሁ። በመቀጠል ለሮሃብ ዲኮር ባለቤት አቤላ እንኳን አደረሰ ለማለት እወዳለን። ወይዘሮ ስንታየው፣ ወይዘሮ እልልታ፣ ሜሮን እንኳን አደረሰሽ ብያለው። ሜሪና ዲዛይን፣ በርካታ ብዙ ሰዎች ናቸው። የቱን እንደምጠቅስ አላቅም። ነገር ግን ካፒቴን አክሊሉ እንኳን አደረሰ ለማለት እወዳለሁ። ብዙ ናቸው ቤተሰቦቼ እና የስራ ባልደረቦቼ፣ በመላው ዓለም ያላችሁ ውድ ኦርቶዶክሳውያን በአጠቃላይ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ ለማለት እወዳለሁኝ። መልካም አውደ ዓመት፣ መልካም ዘመን፣ የተባረከ ብሩህ ዘመን ይሁንልን ለማለት እወዳለሁ።
ውድ ኦርቶዶክሳውያን፣ በክርስቶስ አንድ የሆነን ሁላችሁም ኢትዮጵያውያን፣ ኤርትራውያን፣ በዓለም ላይ የምትገኙ ሁላችሁም ይህንን ፕሮግራም የምትከታተሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሻገረን አሻገራችሁ። በዓሉ የተባረከ የተቀደሰ ከክርስቶስ ጋር አንድ የምንሆንበት ይሁንልን። አመሰግናለሁ።
ውድ የነጋሽ ሚዲያ ተከታታዮች፣ እንግዲህ ይህ ልዩ የአውደ ዓመት ፕሮግራማችን በዚህ ላይ ያበቃል ማለት ነው። እንግዲህ ዓመታትን በቸርነት ታቀዳጃለህ ይላልና መዝሙረ ዳዊት መዝሙር 64 ላይ። እንግዲህ ዓመቱን በቸርነቱ በምሕረቱ የ2017 ክፉን ነገር አስወግዶልን አዲሱን ዓመት በፍቅር በሰላም እንድንኖር እግዚአብሔር አምላካችን ይርዳን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ይቆየን። ወስብሐት ለእግዚአብሔር።
በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ በመንፈስ የሐውር እምኃይል ውስተ ኃይል።
መንፈስ ያውር እማይል ውስተ ኃይል ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።